በነገራችን ላይ መዝሙር ላይ ብቻ አይደለም እንዲህ አይነት አስተያየት የሚሰጠው። የትኛውም ነገር ላይ ሂስና አስተያየት ሲቀርብበት መንፈሳዊ ይደረግና ጥያቄ እንዳይነሳበት ይደረጋል።
መጽሐፍ ቅዱስን ነው እነዚህ ሰዎች እያጣቀሱ ያሉት። ግን የመጽሐፍ ቅዱስ ስነ ጽሁፍና ኢትዮጵያዊው ስነ ጽሁፍ አንድ አይነት አይደለም። እኛ ደግሞ ኢትዮጵያውያን ነን።
ልክ እንደ እግዚአብሔርን ቃል ሄዶ እንደሚመግበው መጋቢ፣ እግዚአብሔር ሆይ አሁን ምንድን ነው በእኔ ውስጥ ልትናገር የፈለግከው? እኔ personal quality time ኦች፣ የጥሞና ጊዜዎች ምናምን ያስፈልጉታል።
ግጥሞቻችን ቤት ባይመቱ፣ ምክንያቱም እኛ ለማነጽ እንጂ ቤት ለመምታት አይደለም እንዳይባል ትንሽ ያሰጋኛል።
ግን እኔ ይሄ የኔ አተያይ ነው። እግዚአብሔር ግን በቃ ሊናገር የፈለገውን መልእክት ተናግሮበታል፣ ብዙዎች ተጽናንተውበታል ብዬ አስባለሁ።
ጠላቴ ድብን ይበል ጠላቴ ስትል ማለት እኔ እንጃ፣ ማለት አሁን እንደ እኔ አሁን አዎ አለ።
እርር ይበሉልህ ይላል። እርር ይበል ድብ
By the way ዘምሬውም አውቃለሁ። አሁን የወጣ ሰሞን ማለት ነው። እና ትዝ
አሁን ነገረ መለኮታዊ ለዛ ያለው ሰውና ሰው መካከል ያለውን ግንኙነት በሚገለጥበት አይነት መንገድ በእግዚአብሔርና በሰው መካከል ያለውን ግንኙነት ማይገለጥበት
ምን እጅግ ብዙ የተደመጠ፣ ምናልባት ብዙዎችን በእንባ ያራጨ፣ አንተ ማለት ለኔ
እንደሆነ እንደ አንድ ዓለማዊ ዘፋኝ ተነስተህ ሄደክ mic ይዘክ አሁን አዎ፣ እንደዛ አይደለም ነው።
Performance ብቻ። ቀብቶኛል የሚል ዝማሬ አለ።
አሜን ልበል።
አሁን ግጥሙን ብቻ፣ ግጥም ነው እያወራን ያለ ነው። Even theology ጋር አልሄድንም። ይሄ theological critique ሁሉ አይደለም።
እንዴት ናችሁ ታዲያ? ዛሬ እንግዲህ በዋናነት discuss የምናደርግበት ሀሳብ ያው ሰሞኑን social media ችንን እያየነው ነው። በጣም ውጥረቱ በዝቷል። የሆነ የታፈነ ነገር የሆነ ጠብቆ የሆነ ጊዜና እድልን አግኝቶ የፈነዳ ነገር እየመሰለኝ ነው እኔ ያየሁት፣ especially በመዝሙሮቻችን ዙሪያ ላይ እየሰማናቸው ያለናቸው ነገሮች ማለት ነው። እና በተለይ ደግሞ አብዛኞቹ comment ኦች በፌስቡክም በቲክቶክም ሲሰጡ የነበሩት፣ ሰውን ሲያጨቃጭቀውም ሲያነጋግረውም የነበረው ነገር ግጥምን ትኩረት ያደረገ ነገር ይመስለኛል። አንዳንዱ ሰዎች ገብቷቸውም ይሁን ሳይገባቸው እኔ observe ያደረግኩትኝ ነገር ግጥምን ትኩረት ያደረገ ነገር ሲነጋገሩ ነው። እኛም ከዚህ ከካሜራው በፊት ስናወራም የነበረው ብዙዎቹ እዛ አካባቢ ላይ እንደነበር ነው ጩኸታቸው ነው የሰሟን ደጋፊም የነበሩት ሌሎች ተቃዋሚም ሆነው የነበሩት። እና እንግዲህ ዛሬ ስለ መዝሙር ልናወራ ነው። በተለይ ደግሞ ከመዝሙር ደግሞ አልፎ ደግሞ ስነ ግጥም ላይ focus እናደርጋለን። ግን መዝሙር ምንድን ነው የሚያካትተው? መዝሙር ውስጥ ያሉ ነገሮች ምንድን ናቸው? እስኪ ከዚህ እንጀምርና ከዛ ደግሞ እንቀጥላለን ማለት ነው። ምንድን ነው መዝሙር የሚያካትተው? እንግዲህ normal እንዲህ በጨረፍታ ለማየት ያክል ለምሳሌ ግጥሞች አሉት፣ ከዛ ዜማ አለው፣ ከዛ ደግሞ የሙዚቃ ደግሞ instrument ኦች ምናምኖች አሉት። እና አሁን አሁን ላይ በእርግጥ ሙዚቃዎቹም እንግዲህ እንትን አይደሉም፣ ከዚህ በፊት እንደምንሰማቸው እንደነበሩ፣ በተለይ ዘጠናዎቹ ከዘጠናዎቹም በፊት እንሰማቸው እንደነበሩት በግጥምም በዜማም በሙዚቃም እንዲህ intergenerational እየሆኑ አይደለም። እኔ especially በማየው observe ባደረግኩት ማለት ነው። እና እንግዲህ እነዚህ ነገሮች ግን እንግዲህ መዝሙር ያካትታል ማለት ነው። ስለዚህ ምንድን ነው ግን በተለይ በመዝሙር ውስጥ በዋናነት ትኩረት ተሰጥቶት ደግሞ ከሚካተቱት ነገሮች ውስጥ በደንብ ልናየው የሚገባቸው ነገሮች?
ምናልባት ሳትረሳው መጨመር ያለብን ነገር ዝማሬ ሰፊ ዓለም ነው ብዬ አስባለሁ። በውስጡ ቅድም ጆና እንዳነሳኸው ብዙ components አሉት። ግጥምን ማንሳት እንችላለን፣ ዜማን ማንሳት እንችላለን፣ ሙዚቃ ቅንብሩን ማንሳት እንችላለን። ቆየት ወዳሉት ወይም ደግሞ ቀደምት ወደሚባሉት የ choir አገልግሎቶች ደግሞ ስንሄድ የመዘምራን አልባሳት ሳይቀር፣ ዝማሬን ስናስብ ቶሎ ከዛ ሽብሸባም ከሆነ ሽብሸባቸው፣ የሽብሸባ መዘምራኖች ሁሉ ነበሩን፣ አሁንም አሉ በእርግጥ። ከዛ በህብረ ዜማ harmonized የሆነ ከሆነ ለምሳሌ በተለይ በ Lutheran tradition ውስጥ እሱ ነገር በደንብ አለ። ስለዚህ ዝማሬ ስል አሁን እነዚህን ሁሉ ስዕሎች ወይም ምስሎች መከሰት የሚችል ይመስለኛል የዝማሬ አገልግሎት ወይም መዝሙር። ከዛ ግን እኛ ዛሬ ማተኮር የፈለግነው የዝማሬ ግጥሞቻችንን ነው። የዝማሬ ግጥሞች የሚለውን አንስተን ነው መወያየት የፈለግነው። ስለዚህ ግጥም አንድ በቀላሉ ብዙ ጊዜ ቸል የሚባል፣ ሙዚቃ ላይ ትኩረት ለማድረግ ይሞከራል፣ ዜማው ላይ ትኩረት ለማድረግ ይሞከራል። ከዛ የምስል ቅንብሩ ላይ አሁን I think aesthetic በሆነው ከስነ ውበት አንጻር ጥሩ excel እያደረገ ይመስለኛል። የ production quality ው ከፍ እያለ ነው። ስለዚህ ስለ resolution quality እንጨነቃለን። አሁን በ 4K ነው ወይ የሚታየው፣ high definition ነው ወይ እንላለን። እዚህ መሀል እኔ ትንሽ ቸል የተባለ ነገር የሚመስለኝ የዝማሬ ግጥም፣ ከዛ ግጥም ደግሞ ለእኔ I think የዝማሬ ምናልባት አከርካሪው ሊሆን ይችላል፣ መሰረቱ ነው ብዬ አስባለሁ።
ያው ቅድም ጆናም ሲያነሳ እንደነበረው አሁን ወደምንሰማቸው አንዳንድ ውዝግቦች ምናምን ስንመጣ ስነ ግጥምን በሚመለከት አንዳንድ ጊዜ በጣም መንፈሳዊ ተደርጎ ልኬት አልባ ለመደረግ ይሞከራል። አንድ ሰው ተነስቶ ግጥሙ ላይ ሀሳብ አስተያየት ቢሰጥበት ለምን ሀሳብ አስተያየት ትሰጥበታለህ? ምክንያቱም ይሄ ነገር እኮ ያው ውጪ እንደምትሰማቸው ያሉ ነገሮች አይደሉም፣ ለእግዚአብሔር የሚቀርብ ነገር ነው፣ መንፈሳዊ ነገር ነው። የሆነ በእውቀት የምትፈትሸው የምትመረምረው ወይም በግጥም መስፈሪያና ልኬት ልትለካው የምትችለው ነገር አይደለም አይነት አስተያየት ይሰጣል። ምናልባት የአስተያየት ትንሽ ከፍ ብሎ ሄዶ ግጥሞቻችን ቤት ባይመቱ፣ ምክንያቱም እኛ ለማነጽ እንጂ ቤት ለመምታት አይደለም እንዳይባል ትንሽ ያሰጋኛል ማለት ነው። ምክንያቱም በጣም የተለጠጠ፣ በነገራችን ላይ መዝሙር ላይ ብቻ አይደለም እንዲህ አይነት አስተያየት የሚሰጠው፣ የትኛውም ነገር ላይ ሂስና አስተያየት ሲቀርብበት መንፈሳዊ ይደረግና ጥያቄ እንዳይነሳበት ይደረጋል። መዝሙር ብቻ አይደለም፣ ሌላም ነገር ነው። ግን ዛሬ የምር ስነ ግጥም የመዝሙራችን አንድ ግብአት የሆነው ስነ ግጥም ነውና ስነ ግጥም ምንድን ነው ብሎ መጠየቅ፣ ምንድን ነው የጣዕም ልኬት አለው ወይ ብሎ መጠየቅ በጣም አግባብነት አለው ብዬ አስባለሁ። እና የተወሰነ ነገር ብል እኔ ጥሩ ነው ስነ ግጥምን በሚመለከት። እዚህ ጋር ግን አንድ መናገር የምፈልገው ምንድን ነው ታውቃላችሁ? ስነ ግጥም ብለን ስንል በራሱ ስነ ግጥም መንፈሳዊ ምንድን ነው ዓለማዊ መንፈሳዊ ምናምን የምንለው ነገር አይደለም። ስነ ግጥም በራሱ ማለት ነው። መንፈሳዊ ልናደርገው ወይ ክርስቲያናዊ ልናደርገው አንችልም። ክርስቲያናዊ የሆነ ስነ ግጥም፣ መንፈሳዊ የሆነ ስነ ግጥም የሚባል ነገር የለም። ለምሳሌ ምሳሌ ባነሳ፣ ሙዚቃ ምሳሌ ባነሳ፣ ሙዚቃ በራሱ መንፈሳዊ ሊባል አይችልም። ምክንያቱም ውጭ ያሉ ቅኝቶችን ነው እኛ የምንጠቀመው አይደለ? ተመሳሳይ የሆነ ነገር ነው። ተመሳሳይ ድምፅ፣ ተመሳሳይ key፣ ተመሳሳይ ነገር ነው የምንጠቀመው። ያንን ነገር ግን ምናልባት የራሳችንን መጽሐፍ ቅዱሳዊ መልእክት አክለንበት ስናስተላልፈው ያ ነገር መንፈሳዊ
መልእክቱ ነው ነገሩን ወይ መንፈሳዊ
ወይ መንፈሳዊ ያልሆነ
የሚያደርገው መልእክቱ ነው።
እንዲሁ ስነ ግጥም ጋር ስንመጣ ስነ ግጥም በራሱ መንፈሳዊ አይደለም። ስነ ግጥም ውጭም ያለ ሰው ወይም ከ church ውጪ ልንጠቀምበት የምንችለው፣ church ውስጥም እየተጠቀምነው ያለው ደግሞ የጋራ መለኪያ ያለው፣ የጋራ ማብራሪያ የሚሰጥበት፣ ሰዎች የሚስማሙበት ማብራሪያ የሚሰጥበት ነገር ነው እና እሱ ላይ የተወሰነ ነገር ማለቱ አግባብ ነው ብዬ አስባለሁ። አንድ ሁለት ሰዎችን ባነሳ ደስ ይለኛል። እኔ ዝም ብዬም ከማወራ ማለት ነው፣ እንደ የጨበጣ ወሬ እንዳይመስል። ለምሳሌ የአንድ ያነበብኩት እንትን ላይ የስነ ጽሁፍ መሰረታዊያን የሚል የፕሮፌሰር ዘሪሁን አስፋው መጽሐፍ ላይ ያገኘሁትኝ ነገር አለ። እሱን የተወሰነ ነገር ባነሳ ደስ ይለኛል። እሳቸውን ብቻ ሳይሆን ምክንያቱም የምናወራው ነገር ዝም ብሎ የግል አተያያችንን ብቻ እንዳልሆነ ሰው እንዲያውቅ ስለምፈልግ ማለት ነው። እና እሳቸው በዚህ መጽሐፋቸው ላይ ምን ይላሉ? ስነ ግጥም አንድን ነገር ወይም ድርጊት አድምቆና አጉልቶ የማሳየት፣ ሀሳብን አክርሮና አግዝፎ የማቅረብ ችሎታ ብለው ይሉታል። ስነ ግጥም ምንድን ነው? አንድን ነገር ወይም ድርጊትን አጉልቶ አድምቆ ማሳየት። ስለዚህ ሌላው በሚመለከትበት፣ ሌላው በሚያይበት መንገድ፣ ሰርክ ሰው በሚመለከትበት መንገድ አንስቼ የሆነ ነገርን ባሳይ ከዚህኛው ልኬት ጎድያለሁ ማለት ነው።
ግጥም አይደለም ማለት ነው።
ከዚህኛው ልኬት ጎድያለሁ። ሌላው ምን ይላሉ? ሀሳብን አክርሮና አግዝፎ እንትን ማለት ነው። By the way ተመሳሳይ የምናውቀው እኮ ሀሳብ ነው የሚነሳው ስነ ግጥም ላይ። ግጥምን ልዩ የሚያደርገው ነገር ምንድን ነው ግን? ያንን ነገር በደንብ አድርጎ አልቆ በደንብ ድምቅ አድርጎ ያሳየናል። ግጥምን ግጥም የሚያሰኘው ያ ነገር ነው። እና ወርደው ምን ይላሉ ደግሞ? ይሄም ነገር ሲደረግ በጥቂት ምርጥ ቃላት ብዙ ነገሮችን አምቆ የሚይዝ ቃላትን ተጠቅሞ ነው ከላይ ያልኩትን ሀሳብን ወይ ነገርን ወይ ድርጊትን ለመግለጽ ለማሳየት የምንሞክረው ማለት ነው። ስለዚህ ሁለት ነገር ያነሳሉ ማለት ነው። አንደኛ የሚነሳ ሀሳብ አለ። ያን ሀሳብ ሲነሳ ሰርክ የሚነሳውን ነገር አንስቶ መድገም ሳይሆን ከፍ አድርጎ ማሳየት ያስፈልጋል። ሁለተኛ የምናሳየውን ነገር ስናሳይ ደግሞ የምናሳይበት ቋንቋም
እምቅ መሆን አለበት።
አዎ፣ እምቅ መሆን አለበት። ኪነታዊ ለዛ ያለው መሆን መቻል አለበት። ውብ መሆን መቻል አለበት።
ለጆሮ በደንብ የሚጣፍጥ።
የሚጣፍጥ መሆን መቻል አለበት ብለው ይላሉ።
የስነ ቃል ሀብትም ልኬት ነው ብዬ አስባለሁ።
በትክክል።
ጠንካራና ብርቱ ቃላት ማወቅ ትልቅ ትልቅ ነገር ነው በራሱ። የቋንቋ ምንድን ነው የስነ ልሳን አዋቂ ወይም የቋንቋ ምሁር የመሆን አንዱ ማሳያ ያ ነው። መደበኛው ሰው ተርታው ማህበረሰብ ከሚያውቃቸው ቃላት አለፍ ብሎ ማወቅ መቻል፣ የተመረጡ ቃላትን ማወቅ መቻል።
ያ በተለይ የእንትናን ጽሁፎች እንደው አይተህ ከሆነ እዚህ ጋር ዳኒ እንደው ስለገባንብህ የሰለሞን አበበ ገብረ የእሱ አሁን ጽሁፎች አሁን ብዙ ጊዜ ማህበረሰቡ ላይ ለማንበብ ብዙዎቻችን ማለት እኔ አሁን በትግል ነው ያነበብኩት።
መጋቢ ሰለሞን አበበ።
ማለት በቃ በነበረው በቅሎ አፍታታው በቃ የእሱን ሀሳብ እዛ ጋር የሚያነሳቸውን መጣጥፎች በይሄ ያስተምሮ ልጓም ያሻናል የሚል በዛች ነው እንደምንም አፍታትቼ የእሱን መጽሐፍ ለማንበብ appetite እየተከፈተም በቃ የግድ ማስለመድ አለብኝ ማለት ይችላል። እና ብዙዎቻችን ግን I think የቋንቋ ችግር ውስጥ የምንገባበትም ራሳችንን ለእንደነዚህ አይነት ነገሮች እንትን አይደለም
ስላላጋለጥን ነው። ከፍ ያለውን ልኬት ስላላወቅን ጠጠር ያለን ዳጎስ ያለን ጠብሰቅ ያለ ነገር
ለመስማትም ዝግጁ አይደለንም እኮ።
በትክክል፣ በትክክል። አንድ የሚያነሱት ነገር አለ ብደግመው ከታች ደስ የሚለኝ ማለት ነው። አንድ ሀሳብ ወይም ገጠመኝ ይላሉ እንደ ዘውትራዊ ቋንቋ በጥሬው በማስተላለፍ ሳይሆን ላቅ ባለና በተመረጠ ቋንቋ ማቅረቡ ነው ስነ ግጥምን ስነ ግጥም የሚያሰኘው ብለው ይላሉ። በነገራችን ላይ ሁሉም ናቸው የስነ ጽሁፍ ሰዎች ወይ የስነ ግጥም ሰዎች አንድ የሚስማሙበት ነገር ከተባለ ምንድን ነው? ኪነታዊ ለዛ ያላቸውን ቃላት መጠቀም፣ እምቅነት ያላቸውን ቃላት መጠቀም፣ ውበት ያላቸውን ስነ ጽሁፋዊ ቃላት መጠቀም ሁሉንም የስነ ጽሁፍ ሰዎች ያስማማል ብዬ አምናለሁ ወይ አስባለሁ። ከቅርብ ጊዜ ሰዎች በእውቀቱም ባነሳው አንድ ያነሳው ነገር አለ። የማለዳ ድባብ የሚለው መድብሉ ላይ አንድ የሚለው ነገር አለ። ትልቅን ሀሳብ ማንሳትህ አይደለም አንድን ገጣሚ አሪፍ የሚያሰኘው፣ ያ የሚያነሳውን ሀሳብ አነሳዋለሁ የሚለውን ሀሳብ የሚያስተላልፍበት የሚያሳይበትን ቃላት መምረጥ መቻሉ ነው አንድን ገጣሚ አሪፍ ገጣሚ የሚያሰኘው ይላል። በጣም የሚያስማማኝ ነገር፣ በጣም የሚያስማማኝ ነገር። እንግዲህ ያው ስነ ግጥምን ስናነሳ አንድ ማንረሳው ሰው ሎሬት ጸጋዬ ገብረመድኅን፣ እሱም ላይ አንድ ጊዜ ያየሁትኝ እንትን ነበረ። ስነ ግጥምን በሚመለከት ያነሱት ሀሳብ ነበረ። ስነ ግጥምን ሲያነሱ የኪነ ጥበብ የደም ጠብታ ነች ይላሉ እሳቸው ማለት ነውና ስነ ግጥምን ግን እንዲህ ብለው ይገልጹታል። በቃለ ውበቱና በቃለ ኃይሉ ወይም በድምቀቱ ስምረት ለአእምሮ ለልቦናና ለስሜት የሚጥም ባለስልትና ባለ ድንጋጌ የቋንቋ አደራደር ሁሉ ስነ ግጥም ይባላል ብለው ይላሉ። እሳት በአበባ በሚለው መጽሐፋቸው ላይ ማለት ነው። እና ቅድም ያነሳሁትን ነገር እዚህ ጋርም ማግኘት እንችላለን። ተመሳሳይ የሆነ ሀሳብ ስለሚያነሱ ግን ከትርጉም በዘለለ ስነ ግጥም እንዲህ ነው ከሚለው ትርጉም በዘለለ እዚህ ውስጥ ደግሞ መለኪያዎቹም አሉ ብዬ አስባለሁ። ስለዚህ በዚህ መንገድ ያልተፈተነ በዚህ መንገድ ያላለፈ ነገር ስነ ግጥም ነው ወይ ማለት ይቻላል ከተባለ ያው የጎደለ ነው። ከስነ ግጥም የጎደለው የስነ ግጥም ብለን እውቅና ልንሰጠው የማንችለው ነገር ነው ማለት ነው።
ወይ መደዴ ጽሁፍ ነው፣ ካልሆነ ሰነፍ ግጥም ነው።
ተራም ወሬም ሊሆን ይችላል ማለት ነው።
እንደዛም ነው። ንግርት ሊሆን ይችላል። አንዳንድ ግጥም ብለን ያልናቸው ነገሮች ለአቅመ ግጥም ያልደረሱ፣ ለአቅመ መጠን፣ ለግጥም መጠንና ልኬት ያልደረሱ ሊሆኑ ይችላሉ።
በትክክል።
ስለዚህ እኔ በተለይ ድንጋጌ የሚለውን ነገር ማንሳት ደስ ብሎኛል። እንግዲህ ሎሬት ጸጋዬን የሚያክሉ ሰው ይሄንን ነገር አሳይተውናል። ልኬት at least አለው። በእርግጥ እዚህ መሀል ምናልባት ክርክር እንደ ክርክር አንድ ሲነሳ የሰማሁት ነገር ድህረ ዘመናዊው ዓለም meta narratives ወይም grand narratives የሚባሉ ነገሮችን እንዳለ ስለሚጥስ ወይም ይሄ foundations ን በጠቅላላ የ dismantle የማድረግ ወይም የመቃወም ባህሪ ስላለው ግጥምንም በፊት በምናውቀው ልኬቱ በተለይ አሁን postmodern literature እንደዛ አይነት ፍልስፍና ማምጣት ጀምሯል። ኪነ ህንጻም ውስጥ ይሄ ሀሳብ አለ። ስነ ጽሁፍ ውስጥም ይሄ ሀሳብ አለ። ከስነ ጽሁፍ ዘውጎች መሀል ደግሞ አንዱ ወደሆነው ወደ ስነ ግጥምም በእርግጥ ይመጣል። አንዳንድ postmodern thinkers እንደዛ አይነት ክርክር ያነሳሉ። ስለዚህ በፊት የምናውቃቸው አይነት የግጥም አላባውያን ብዙ አያስፈልጉም አይነት ለስሜት የቀረበን ስድ ጽሁፍም መሰለ መደዴም ሆነ ለስሜትህ መልእክት መስሎ ከታየህ በለው አይነት ነገር አለ። ግን እኔ በግሌ ለምሳሌ በጣም postmodernist በሆነው የስነ ጽሁፍም ሆነ የኪነ ጥበብ አረዳድ ብዙ ብዙ እንትን አልልም፣ አልሳብም በዛ። ቅድም ወዳልከው ወዳነሳቸው ሁለት ፕሮፌሰር ዘሪሁን ወዳነሱት ሀሳብ ከዛ ደግሞ ሎሬት ጸጋዬ ወደሚያነሱት ሀሳብ መሄዱ ነው የሚሻል። ድንጋጌዎች አሉት፣ ብይኖች አሉት፣ ልኬቶች አሉት፣ የጣዕም ልኬት አለው። እሱ ላይ
Yeah፣ እኔ አሁን ዳኒ ስታወራ አይምሮዬ ላይ የመጡ የነበሩ ዝማሬዎች አሉ። መንፈሳዊ ነገሮችን እያወራ ለምሳሌ በጣም ደጋግመን የምንሰማቸው ዝማሬዎች ምንድን ናቸው? ለምሳሌ focus እናደርጋለን እኮ፣ እንመርጣቸዋለን። ከዛ ደጋግመን ለምሳሌ እኔ በዚህ 3 ዓመት ውስጥ ደጋግመህ የሰማኸው መዝሙር ብትለኝ የኤላዣን ነው። እና አሁን አንዱ በተለይ ከቁጥር 1 አልበሙ ማለት ነው፣ ሁለተኛው እንኳን ቅርብ ስለሆነ እና ከእሱ አልበም ውስጥ ግን አንዱ መዝሙር ጥራ ብትለኝ ለምሳሌ አሁን ስሜ ነው የሚለው፣ እንደው ሌሎቹም አሉ፣ ግን ስሜ ነው የሚለው ማለት like በቀን ረጅም ጊዜ በዚህ 3 ዓመት ውስጥ ደጋግሜ የሰማሁት መዝሙር እሱ ነው። ለምን ብትለኝ ግጥሞቹ ከአዝማቾቹ ቁጥሩ እያንዳንዱ ስትገባ የእግዚአብሔር መልካምነት ለእኔ ስሜ ነው ነው ያንን የሚገልጽበት ቃላቶቹ ይገባኛል። አሁን እሱ ልጅ ከጀርባው ማን እንዳለ፣ ማን ግጥሞቹን ሊያይለት እንደሚችል ምናምን ግን ገብቶሃል። የሆነ ብቻውን እንዳልሆነ ትረዳለህ። ወይ ደግሞ በደንብ ያነባል፣ ይዘጋጃል፣ ለእነዛ ነገሮች ራሱን ብቁ ለማድረግ ይሞክራል። እኔ የሚገባኝ አሁን በራሴ ዝም ብዬ ደጋግሜ ስሰማው ይሄ ልጅ ገና በቁጥር 1 አልበሙ እንደዚህ አይነት ስራዎችን ሲሰራ እንደው ማን እያስተማረው ነው? ማን እያበቃው ነው? ገብቶሃል አይደለ? እና
ምናልባት ግን እዚች ጋር እርምት ካስፈለገ ቁጥር 1 አልበሙ አይደለም።
ከዛ በፊት ሌላም አለ።
አለው። ቁጥር 2።
ፍቅር የሚል አልበም
ቁጥር 2 አልበሙ ነው። ከዛ ላሻ እንደ ጓደኛም ማውቀው ሰው ስለሆነ ግጥሞቹን ልትደነቅ ትችላለህ። ብዙ ሂስ ሰዎችንም የራሱን የሚጽፋቸው ከዛ ጠይቄው አውቃለሁ ብዙ ጊዜ ወይ ንባብ በጣም የበዛ ነው ብዬ አስባለሁ። ደጋግሜ ስጠይቀው እንደዛም ጠንካራ ንባብም የለኝም ብሎ በራሱ አንደበት ይመሰክራል። ካልተሳሳትኩ ሚዲያም ላይ እሱን ነገር ደጋግሞ ሲያነሳው ሰምቻለሁ። ግን እንዳልከው በቃ እሱ ነው የግጥሞቹ ጥንካሬ።
እንደዛ ግን እንድታስብ ያደርጋል። እኔ አሁን ከዜማው አውጥተህ ግጥሞቹን ብቻ ዝም ብለህ ብታነባቸው ማለት በቃ የሆነ የገባው በመለኪያው ውስጥ የሄዱ ነገሮች አሉ። በቃ ያንን ነገር በደንብ አድርጎ ጥግ ድረስ እስከ መጨረሻው እስኪያልቅ ወደ ሌላ ሀሳብ አይሄድም። በዛው ፍሰት ውስጥ ነው ያለው። የቃላት ድግግሞሽ የለውም እና ያንን ሀሳብን ግን ታገኘዋለህ። በቃ የእግዚአብሔር መልካምነት ስሜ ነው እስከ መጨረሻው ድረስ እያንዳንዱ ቃላቶቹ ያንን ይገልጻል እና ያወራሃል። በቃ አንተ wow ለካ ታውቃለህ እኮ ከዚህ በፊት ስለ እግዚአብሔር መልካምነት እናውቃለን።
በቃ አላቀው ገለጻው የላቀ ነው።
አዎ፣ ገለጻው ግን አሁን ቅድም ያለው እኮ ሀሳቦቹን በጣም ትልቅ የምታነሳው ሀሳቡ ትልቅነቱና ትንሽነቱ ላይ አይደለም ነው። ስለ እግዚአብሔር መልካምነት church ውስጥ ከልጅነታችን ጀምሮ ሲነገረን አድጓል።
በትክክል።
እናውቀዋለንም። አንዳንዴ በ life ኣችን በጣም የምንወርድበት ሰዓት ላይ የሆነ የምናስታውስበት ጊዜ ግን አለ።
ያን መዝሙር ሰምተህ ግን ስለ እግዚአብሔር መልካምነት ዝም ብለህ አትነሳም። ሸምድደኸው ከዚህ በፊት እንደምታውቀው አይደለም። I think ግጥም በጣም ጠንካራ የሚሆነው በዚህ ልክ ሲሆን ነው።
እንትን ምንድን ነው፣ ነገሮችን ድጋሚ እንድታስብ፣ እንድታሰላስል ስለነዛ ነገሮች አለ። ስለ እግዚአብሔር ፍቅር ማንም ሰው ያውቃል። ግን ስለ እግዚአብሔር ፍቅር የሆነ ሰው ሲዘምር መልሰህ ስለ እግዚአብሔር ፍቅር እንድታስብ፣ እንድታሰላስል ይገፉሃል ማለት ነው፣ ወይም ገፊ ምክንያት ይሆናሉ። ጠንካራ የሆኑ ቃላት የሚጠቀሙ እንትኖች ማለት ነው።
ራሱ ላሻ አሁን የእግዚአብሔርን ፍቅር ፍቅርህ ይገርመኛል የሚለው ዝማሬ ላይ ያሉት ገለጻዎች እኮ ለምሳሌ በጣም የሚደንቀኝ አንድ እንትን አለው።
አዲሱ አልበም ላይ
በቃላት ማይገለጥ ክቡርነትን ለፍቅር ተውክ ይላል። ከዛ እኔኑ ሆንክ ሁሉ የሚለው ነገር አለ እና በኋላ ፍቅርህ ይገርመኛል እያለ በትክክል መደነቅ ውስጥ እንዳለ ታያለ። እኔ እንደውም ጽፌው ነበረ ላሻን እንደ አንድ ጥሩ ምሳሌ። ሙሉ አልበሙን ማንሳት እንችላለን፣ ግን በቃ ከግጥም አንጻር ለምሳሌ አንድ አመሰግናለሁ የሚለው መዝሙሩ ላይ ያለ ገለጻ ግራ ገብቶኝም ምን ስትል ነው የሚታሰብህ፣ እንዴት ነው የሚመጡልህ እነዚህ ሀሳቦች ብዬ ለምሳሌ እንትን ይላል፣ አንተ ትልቅ ነህ ከሁሉ የበላይ፣ እኔ ግን ትንሽ ነኝ በጣም ከሩቅ የማልታይ። የእግዚአብሔርን ግዝፈት ከዛ የእሱን ኢምንትነት፣ አንተ እጅግ ግዙፍ ነህ፣ ትልቅ ነህ፣ ምጡቅ ነህ፣ ከሁሉ የበላይ፣ እኔ በጣም በጣም ውስን ነኝ። እንደውም የውስንነቱ መጠን ከሩቅ ራቅ ብለህ እንኳን ልይ ካልከኝ አልታይም። አሁን ከሩቅ የማልታይን እኔ ፊዚክሱንም አስበዋለሁ፣ physically ም ልክ ነው። እንዴት ነው ግን የመጣለት ራቅ ብለህ እንኳ ብትፈልገኝ ማልታይ ትንሽዬ ነኝ። እና የሚደነቀውም እዛ ነው። አመሰግናለሁ ፍቅርህ ዘላለም ነው። ያን የሚያክል ግዝፈት ውስጥ ይሄን የሚያክል ትንሽነት ማየት መቻል የዳዊት አይነት ይሆናል ማለት ነው። በሰማያት ያጸናሃቸውን ከዋክብትን ሳይ ግዙፍ ነገሮችን ያነሳል። ከዛ ታስበው ዘንድ እዚህ ግዝፈት መሃል የሰው ልጅ ምንድን ነው? ምን ስትል ሀሳብህን cross አደረገው ነው። ጭራሽ ደግሞ የክብርና የምስጋና ዘውድ ጫንክለት፣ እሱ ደግሞ ይደንቃል። መታሰቡ በአንተ ሳያንሰው ጭራሽ በእጆች ስራ ላይ ሾምከው፣ ይደንቅ ነው። ስለዚህ ዳኒ I think ጥሩ እንትንን ግጥም ምንድን ነው፣ የግጥም መለኪያዎቹስ ምንድን ናቸው የሚለውን ጥሩ frame የሰጠህን ይመስለኛል።
ያ እንትን ግን አንድ ግን እንትን ማለት የምፈልገው ነገር ምንድን ነው፣ ግጥም እንዲህ ነው መሆን ያለበት፣ ይሄ መለኪያ ያለው ብለን ስንል እንግዲህ ገጣሚው መታሰብ መቻል አለበት። ትልቅ ኃላፊነት እንዳለበት አስባለሁ። ገጣሚ ማለት በጣም አድማጭ መሆን ይፈልጋል። ምንድን ነው በደንብ የማወቅ፣ የማሰላሰል፣ ዙሪያን የመታዘብ፣ የመመልከት ነገር በጣም ይፈልጋል።
አሳቢ መሆንም ይጠይቃል።
የሆነ ጥሩ vocalist ስለሆንክ ብቻ ተነስተህ ዘማሪ ልትሆን አትችልም። ስነ ግጥምን የምትሰራ ከሆነ ከያኒ ነህና ያ ደግሞ ግዴታ የሀገርህን ስነ ጽሁፍ በደንብ አድርገህ እንድታይ፣ እንድትፈትሽ፣ እንድትመረምር፣ ከቋንቋዎች ጋር ቤተሰብ እንድትሆን ያስገድድሃል፣ ይገፋሃል፣ ሳትወድ በግድህ ማለት ነው። ምናልባት የሰፊ የሆነ አድማጭ ልብ ብቻ ከማግኘት አንጻር ሳይሆን ግን አንዳንድ ጊዜ የ literature ሰዎች የእኛን ነገር ተመልክተው ምን ይላሉም ብሎ ማሰብ ጥሩ ነው ብዬ አስባለሁ። ብዙ ጊዜ ተደራሽ የምትሆነውን፣ ያደምጠኛል ብለህ የምታስበውን ብዙሃኑን ሕዝብ ማሰብ ብቻ አይደለም። በዛ መለኪያ ከሄድክ ከትክክለኛው መለኪያ ወድቀህ ትገኛለህ ማለት ነው።
ይሄ ግጥም መረዳት ለዝማሬም የሚያገለግልና የሚውል እንደሆነ እንስማማለን። እኛ at least እኔ እንደዛ አምናለሁ፣ ወይም እኛ እንደዛ እናምናለን። የዝማሬ ግጥሞቻችን በዚህ መነጽር መታየት እንዳለባቸው አስባለሁ። እዚህ መሀል ግን ምናልባት እኔ አንድ የኔን አተያይ share ላርጋችሁ፣ ልትስማሙበት ላትስማሙበት ትችላላችሁ። ልክ ነው። የዝማሬ ግጥሞቻችን በእነዚህ ሚዛኖች መዳኘት እንዳለባቸው አምናለሁ። የዛኑ ያክል ግን የተወሰነች room ደግሞ አለችኝ። ምን ብዬ አስባለሁ? እግዚአብሔር ጥንቅቅ ብሎ በተሰራ፣ የውበትን ልኬት ባላጎደፉ ወይም ባላጎደሉ ስንኞች ውስጥ መልእክትን ይሰጣል ብዬ የማምነውን ያክል ከግጥም አንጻር እጅግ ደካማ በሚባሉ ግጥሞችም መልእክትን ያስተላልፋል ብዬ ግን አምናለሁ።
Room እለቃለሁ። ግን ሰነፍ ግጥሞችን ማበረታታቴ አይደለም። ከመልእክት አንጻር ግን እግዚአብሔር ይችላል ብዬ አምናለሁ። ምናልባት ሰሞኑን ዝም ብዬ ይሄንን ሳስብ ሙሴና አጵሎስን እያሰብኩ የተወሰነ ስብሰለሰል ነበረ። እንግዲህ መጽሐፍ አጵሎስን በንግግር የበረታ ይለዋል። አሁን በጥንቱ ዓለም አየህ rhetorics ግሪኮችም እጅግ የሚደነቁበት ነገር ነው። ስለዚህ ሳይንሱንም ይሄው የሰጡን እነሱ ናቸው እኮ። Rhetorics የነሱ ነው፣ logic የነሱ ነው፣ philosophy የነሱ ነው። ስለዚህ አርዮስፋጎስ ላይ ይሰበሰባሉ ጥሩ ተናጋሪዎችን ለመስማት፣ eloquent speech ያላቸው orators ለመስማት ይሰበሰባሉ። ስለዚህ አጵሎስ እንደዛ በንግግሩ ብርቱ ነው ይላል። ወደ ሙሴ ስትመጣ ግን ምናልባት speech impediment ያለው ሰው ሁሉ ሊሆን ይችላል። ወይም አንዳንድ ትርጉሞችን ለማየት ሞክሬያለሁ። Phonological disorder ሁሉ ሊሆን ይችላል የሚሉ commentators አይቻለሁ። አንደበቴ ቆላፋ ነው ይላል። Spokesman ሲያስፈልገው ታያለህ። ከዛ ለዛም እግዚአብሔር ወንድሙን፣ ታላቅ ወንድሙን አሮንን ሲሰጠው ታያለህ። እንግዲህ the most powerful ሀያል፣ የወቅቱን ሀያል መንግስት ግብፅን face ሊያደርግ መሄድ ሰው ነው። ንግግር እንደዛ በስልጣን መናገር አልችልም ይላል። ቃላቶቼም ብርቱ አይደሉም ይላል። ከዛ እግዚአብሔር አስፈላጊ ሲሆን ዲዳስ የሚያደርግ ማን ነው ብሎ ጭራሽ ከፍ ያለ ነገር በእርግጥ ያሳየዋል። ግን እግዚአብሔር የሙሴም የአጵሎስም አምላክ ነው ብዬ አምናለሁ። ወደ ስነ ጽሁፍም ስንመጣ የአዲስ ኪዳን መልእክት ጸሐፍትን ስናይ እግዚአብሔር የጳውሎስም የጴጥሮስም አምላክ ነው ብዬ አምናለሁ። እንደ ጳውሎስ የገማልያል እግር ስር ቁጭ ብለህ ሕግን ልታጠና ትችላለህ። ፈሪሳዊ ልትሆን ትችላለህ። Scholar፣ የሕጉ scholar ልትሆን ትችላለህ። ስለዚህ ግሪክን ከፍ ባለ ልኬት ትጽፋለህ። ካልሆነ እንደ ጴጥሮስ አሁን አዲስ ኪዳን የሚያጠኑ ሰዎች በተለይ ሁለተኛም ጴጥሮስ ያዩና በቀላሉ የግሪክ እውቀቱ ደካማ ወይም አናሳ የሚባል ሰው የጻፈው መልእክት እንደሆነ ይረዳሉ። ከስነ ጽሁፍ አንጻር ብቻ literary፣ አሁን literary theory ነው እያወራን ያለ ነው። ስለዚህ ምንድን ነው፣ ግጥምንም ልኬቱን ጠብቆ እንዲሰራ ፈልጋለሁ እኔ በግሌ። የዛኑ ያክል ግን room አለኝ። በቃ እግዚአብሔር ከመልእክት አንጻር፣ መልእክት ከማስተላለፍ አንጻር ያስተላልፋል። በጣም ደካማ ሰነፍ ባልነው ግጥም ያስተላልፋል። እና እንደውም ስመጣ ወደዚህ ወደ ቀረጻ እየመጣው አንድ ዝማሬ በጣም እያሰብኩ እየገረመኝ ነበር። Share የምታደርጉት ከሆነ ሀሳቡን፣ የዛሬ 4 ዓመት ገደማ ትዝ ካላችሁ በጣም viral ወጥቶ የነበረ፣ እጅግ ብዙ የተደመጠ፣ ምናልባት ብዙዎችን በእንባ ያራጨ አንተ ማለት ለእኔ።
እሱ መዝሙር ማረሳው የፋሲካ ዕለት፣ የፋሲካ ሬዲዮ ላይ ግብዣ ምናምን ይደረግ የለ?
ሰይፉም interview አድርጓቸዋል።
ሰይፉ ላይ።
የሄደበትን ርቀት ተመልከቱ። ከዛ ዝም ብዬ
ሁኔታውም ነበር ደግሞ የሆነ ምንድነው ኮቪድ ነው።
ኮቪድ I think ብዙ እሺ፣ ብዙ ነገር ሊሆን ይችላል።
ሰውም በጣም ጭንቀት ላይ ነገር
አሁን ይሄ the sociological explanation, the psychological explanation እኔ እዚህ ሁሉ አዋቂም አይደለሁም። ስለዚህ ብዙ መዳፈር አልፈልግም። ምጠረጥራቸው እንዳልከው ብዙ factors አሉ። ግን ስነ ግጥም ነው እያወራን ያለ ነው። አሁን ከግጥም አንጻር አንድ verse ሲጀምር አንድ verse ነው ያለው። ከዛ ስምንት ስንኝ እንደዛ ነገር ነው። ከ6 ሚሊዮን በላይ views ነበሩት። እንዳልከው ከኛ circle፣ ከወንጌላውያን፣ ከአማኝ circle ወጥቶ እንግዲህ እኛ ዓለማውያን ብለን በምንጠራቸው ሰዎች ዘንድ እንኳን በብዙ ለቅሶ በብዙ መነካት ምንን ያሳያል ይሄ ካላችሁ ግጥሙን አሁን ያን ግጥም ለምሳሌ እንመጣለን።
ቲክቶክ ላይ በጣም viral ሆኖ ነበር።
በተለይ ኢትዮጵያዊ ስነ ግጥም ደግሞ ምንድን ነው? ቤት መድፋት አለው ወይ? ከዛ poetic meter አለው ወይ? Rhyme ያደርጋል ወይ? Either በ phonation ወይ በድምጸት ወይ በፊደል እያልን ከመጣን ብዙ ግድፈት ብዙ ህጸጽ ማውጣት እንችላለን። ግን እኔ ይሄ የኔ አተያይ ነው። እግዚአብሔር ግን በቃ ሊናገር የፈለገውን መልእክት ተናግሮበታል፣ ብዙዎች ተጽናንተውበታል ብዬ አስባለሁ። ስለዚህ room አለኝ፣ ግጥሞች ከፍ እንዲሉ እፈልጋለሁ። ልኬታቸውን፣ የስነ ጽሁፍ ልኬታቸውን እንዲጠብቁ እፈልጋለሁ። የዛ ነው ያክል ግን በዚህም እግዚአብሔር ይናገራል ብዬ አምናለሁ።
ኢብሳ ግን እዚህ እንትን ምንድን ነው፣ ከኢብሳ አሁን ካነሳው አንጻር ማለት የምፈልገው ነገር ምንድን ነው፣ በመልእክት ረገድ ከመልእክት አንጻር ከታየ ምናልባት ደካማን በሚባሉ ስንኝና ቃላት ውስጥ መልእክት ሊተላለፍ ይችላል። ግን ደግሞ ቅድም እንዳለው የጋራ በሆኑ መለኪያዎች ግን አሁን እያወራን ያለ ነው ስነ ግጥም የጋራ መለኪያ ያለው፣ ስለዚህ ይሄ ደግሞ ለመዝሙርም ሆነ ከመዝሙርም ውጭ ላሉ ነገሮች ይሰራል ነው እያለን ያለ ነው።
ልክ ነው
መዝሙር በዚህ መንገድ ይለካል።
ልክ ነው።
ግን ደግሞ በዚህ መንገድ ሲለኩ እንደው ተፈትነው ለማለፍ አቅም የሌላቸው መዝሙሮች ይኖራሉ። እዛ ውስጥ ግን ደግሞ መልእክት ምናልባት ሊገኝ ይችል ይሆናል። አዎ ሊገኝ ይችላል፣ ምንም ጥያቄ የለው። ግን አንድ መታመን ያለበት ነገር ምንድን ነው? የሆነ መልእክት ስላለውና የሆነ መልእክት ስላስተላለፈ ደግሞ ያ ነገር በስነ ግጥም መለኪያ
የሰቀለ ነው ማለት አይደለም።
ማለት አይደለም።
በቃ እሱ ላይ
አሁን ቅድም እንዳልከው
ያ ይሄ
እንስማማለን።
ከስሜት ጋር በጣም
ከመንፈሳዊው ነገር አንጻር ነው። አሁን like ሰዎች ካጽናና በቃ በዛ ሰዓት ላይ በዛ መዝሙር መንፈስ ቅዱስ ተጠቅሞበት ሰዎችን በጣም የነበረበት ለምሳሌ ከዛ በኋላ ሀኒም እኮ ያወጣችው ዝማሬ ነበረ ቅርብ ጊዜ፣ ይሄ ያየናል የማያይ ሲመስል።
አዎ
አሁን በሱም እኮ በጣም ክርስቲያን ያልሆኑ ሰዎችም ቲክቶክ ላይ በጣም ልክ እንደዛኛው መዝሙር ሲወጥ እንትን ሲል ነበር።
yeah
ምንድነው እንደ ሀገርም እንደ በብዙ ነገሮች እንትን ውስጥ እንደ ማህበረሰብ የገባንባቸው እንትኖች ነበሩ። ከጦርነቱ ጋርም ከበሽታውም ጋርም አንዱ ሲባል አንዱ ምናምንና የነበርንበት ጭንቀቶች ውስጥ እነዚህ አይነት መዝሙሮች አሁን በግጥም አንጻር ሳይሆን መልእክቱ like የበቃ ያልችው ደካማም ትሁን ጠንካራም ትሁን የመጡት ነገር ማህበረሰቡ ጋር መጥቶ ግን የሆነ መልእክት አምጥቷል።
ልክ ነው፣ ልክ ነው።
በትክክል። ግን አሁን ጆናይ ስሜትና ማለት ነው አንዳንድ ጊዜ ስነ ግጥሙን በትክክል እንዳትመለከት ወይም ደግሞ ስነ ግጥሙን ስትፈትሽ ሰዎች ጥያቄ የሚያነሱት ምንድን ነው?
ያ
መዝሙሩ አንዳንዴ ከስሜት ረገድ በጣም ተጽዕኖ የሚያሳድርብህ መዝሙር ሊሆን ይችላል። አሁን እንደተባለው
የመዝሙረ ዳዊት ላይ ያሉ ግጥሞችን ያዩና አንዳንድ የመጽሐፍ ቅዱስ አንባቢዎች አማርኛ ግጥምም በዛ ብርሃን መታየት እንዳለበት ሲያስቡና እንደዛም ሲከራከሩ አይቻለሁ። ምናልባት እዚህ ላይ እኔ በግሌ ትንሽ ነገሮችን ለማንሳት ልሞክር። በመጽሐፍ ቅዱሳችን ውስጥ የቅኔ መጽሐፍት አሉ፣ ወይም ይሄ poetic literatures ወይም wisdom literatures ብለን የምንጠራቸው የቅኔ የጥበብ መጽሐፍት አሉ። አምስት ናቸው። መዝሙረ ዳዊት አለን፣ መጽሐፈ ኢዮብ፣ ምሳሌ አለን፣ Song of Songs፣ መኃልየ መኃልይ ዘሰሎሞን እና መክብብ አለን። እነዚህ አምስት መጽሐፍት የቅኔ ወይም የጥበብ መጽሐፍት ይባላሉ collectively በጥቅሉ። ከዛም ስለዚህ እንደሌላው የስነ ጽሁፍ ዘውግ አይደሉም ማለት ነው። ራሱን የቻለ separate genre ነው። ራሱን የቻለ ዘውግ ነው ማለት ነው። ስለዚህ የትርጉም ስራም ላይ ስንመጣ ለምሳሌ hermeneutics ፍትሐቴ ላይ ስንመጣ በሌላ የትርጉም ስልት ነው የሚፈቱት። Prose ወይም ወጥ ጽሁፍ ባነበብንበት ወይም አዎ እንደዛም አይነበቡም፣ እንደዛም አይፈቱም።
መንገድ ሌሎቹን በምታነብበት መንገድ አለ።
አሁን ይሄ በተለይ የአውታሩ ላይ የተነሳው ወደፊት ነው የሚለው ላይ የቃላቱ ድግግሞችን አስመልክቶ እነዚህ አይነት comment ኦች ሲሰጡ ነበረ።
ልክ ነው፣ ልክ ነው፣ ልክ ነው።
ምልህ አሁን ለምሳሌ ተቆጥሮ ነበረ። ከዛ በኋላ ተቆጠረና አይ ለምን መሰለክ እኔ በጣም እነዚህ አሁን ይሄ ሀሳቡ በደንብ አሁን ጥያቄ አድርገው ሲያነሱ ስለነበር ማውቃቸው ሰዎች ነበሩ።
Yeah,
ለምሳሌ መኃልየ መኃልይ ላይ እንትን ላይ እግዚአብሔርን አመስግኑ እንደዚህ ነው እንትን በሉ ድጋሚ አመስግኑ ምናምን እያሉ ጥቅሶችን ሲያስቀምጡ ነበሩ።
nice በቃ
በጣም ማለት ጽሁፍ የሚጽፉ በጥሩ approach comment ያደረጉ ሰዎች ነበሩ።
አይ ግን
እነዚህንስ አልታዩም ወይ ተብሎ
አዎ፣
አዎ ጆና፣ አሁን ኢብሳ ግን ማንሳት ያለብህ አነሳዋለሁ ስላልክ ምንድነው አሁን ሲጀመር መጽሐፍ ቅዱስ አይሁዳዊ መጽሐፍ ነው አይደለ?
እሱን ነው፣ እሱን ነው።
ሲጀመር አይሁዳዊ እኮ ነው መጽሐፉ ራሱ፣ ማለት በብዙ አይሁዳውያን የተጻፈ ነው። ግን አሁን ከዛ ውስጥ ያነሳቸው ደግሞ የቅኔ ተብለው ደግሞ የተለዩ መጽሐፍቶች አሉ።
Specific አንድ እንትን ክፍል ነው።
ያ የአይሁድን literature ያሳያል።
አዎ
አሁን እኛ የምናወራው ደግሞ ስለ ሀገርኛው literature፣ እሱ ነገር ለይቶ መቀመጥ አለበት።
በቃ ሀገር በቀል ስነ ጽሁፍ
ሀገርኛው በሀገርኛው አሁን የተሰሩ ዝማሬዎች፣ ግጥሞች አሉ። አሁን ለምሳሌ አንድ መዝሙር ላይ አንድ ቃል መቶ ምናምን ጊዜ ሲደጋገም ልክ ነው ለማስባል የተጠቀሙበት መልስ ነው እኮ እነኚህ ሰዎች።
ጥሩ ልክ ነው፣ ልክ ነው። እሺ ስለዚህ ለእሱ እኔ ማነሳው መከራከሪያ እኔ ምላሽ ብዬ ማስበው በመጽሐፍ ቅዱሳችን የመጀመሪያው ግጥም ብዙ ሰው ይሄንን ልብ ላይል ይችላል።
ያ
ዘፍጥረት መጽሐፍ ውስጥ ነው ያለው። ዘፍጥረት ምዕራፍ 2 ቁጥር 23 ላይ ያለው እግዚአብሔርም ያበጃትን ሴት ወደ አዳም ሲያመጣ አዲሱ መደበኛ ትርጉም የምናነብ ከሆነ አዲሱ መደበኛ ትርጉም አንድ ትምህርተ ጥቅስ ውስጥ ያስቀምጠዋል።
ለይቶ ያስቀምጣቸዋል።
ምክንያቱም literary እንትኑን እየነገረን ነው። ወጥ ጽሁፍ አይደለም፣ ግጥም ነው፣ የስነ ጽሁፍ ግጥም ነው። ከዛ ምን አለ አዳም? አሁን ለአማርኛው አንባቢ አማርኛ ግጥምን ለምናውቅ እኛ እንግዲህ ኢትዮጵያውያን ነን፣ ከዛ አማርኛ ተናጋሪዎች ነን እንግዲህ። ስለዚህ ዘፍጥረት 2:23ን ስታነበው እቺ አጥንት ከአጥንቴ ስጋም ከስጋዬ ነው የሚለው። ግጥም አይመስልም። ይሄ በፍጹም ግጥም አይመስልም። ግን አሁን ቅድም ወዳልነው እንመጣለን ማለት ነው። አይሁዳዊ ስላልክ አይሁዳዊ ግጥም ግን እሱን ይመስላል። Parallelism ይባላል። አጥንት ከአጥንት፣ ስጋ ከስጋ ሀሳብ ነው የሚደገመው። ስለዚህ መገኛውን ለማሳየት ሲፈልግ repetition በመስራት ነው አጽንኦት የሚሰጠው።
አጽንኦት የሚሰጠው።
ስለዚህ አጥንቷም ከአጥንቴ ነው፣ ስጋዋም ከስጋዬ ነው። ስለዚህ ከወንድ ተገኝታለች፣ ሴት ትባል። ግጥም ነው የመጀመሪያው ግጥም። ስለዚህ እያለ በኋላ እነዚህ የቅኔ መጽሐፍት ውስጥ እንመጣለን። ከዛ ሌላ በጣም ሰፊ ግጥም የምናገኘው አሁን ዘጸአት 15ም ላይ ተመሳሳይ ነገር አለ። 14 ምዕራፎችን ከግብፅ እስራኤል የወጣበት ገድል፣ እግዚአብሔር እንዴት ጣልቃ እንደገባ እያወራ ይመጣና 15ኛው ምዕራፍ ላይ ይቆማል። ይሄ ትረካ ይቆምና አዲስ የስነ ጽሁፍ ዘውግ ይተዋወቃል። ግጥም ማርያም ከበሮ ታነሳለች፣ ዝማሬ ነው። ከዛ አሁን በተለይ ብሉይ ኪዳንን ለሚያጠኑ ሰዎች እሱም የራሱ ትርጉም አለው። ልክ አንድ ወጥ ጽሁፍ የነበረ historical narrative ቆሞ poetic እንትን ሲገባ ይሄኛው chunk አልቋል ማለት ነው። አንደኛ። ስለዚህ መጽሐፉን አንድ skeleton አግኝተሃል። Structural outline ስትሰራ እዚህ ጋር ድረስ ትከፍለዋለህ፣ የቀረው transitional ነው እያልክ ሁሉ ትሄዳለህ። ስለዚህ አሁን በክብር ከፍ ብሏልና ፈረስና ፈረሰኛውን አየህ፣ ሀሳብ ነው የሚደገም። በክብር ከፍ ማለት ፈረስና ፈረሰኛውን በባህር መጣል እንጂ እንደ አማርኛው ግጥም ቤት መምታት ወይ ቤት መድፋት አይደለም ልኬቱ። ስለዚህ አሁን የ Hebrew biblical poetry ላይ ስንመጣ ከአማርኛው ስነ ጽሁፍ ወይም ከአማርኛው የስነ ግጥም አረዳድ ልዩ ነው፣ ልዩ ነው። ለዛ ነው መጽሐፍ ቅድም እንዳልከው መዝሙረ ዳዊት እግዚአብሔርን አመስግኑ ምክንያት ቸር ነውና፣ ከዛ ይቀጥላል ምሕረቱ ለዘላለም ነው፣ ፀሐይን ያጸና ምሕረቱ ለዘላለም ነው፣ ምሕረቱ ለዘላለም ነው። ሙሉ ታሪክ ነው እየተነገረ ያለው። ፀሐይን ያጸና ብሎ እንግዲህ ፈጣሪ ነው ይልና ህዝቡን ደግሞ ከግብፅ ያወጣ ምሕረቱ ለዘላለም። ስለዚህ ይሄ Hebrew poetry ነው፣ repetition። ስለዚህ ምን ይባላል? እሺ parallelism ይባላል። ስለዚህ አሁን በጥንቱ ቅርብ ምስራቅ ዓለም rhetorics ውስጥ the most prominent literary device rhetorics ነው። Sorry, parallelism ነው፣ ይቅርታ። Parallelism አራት አይነቶች አሉት በትንሹ። እሺ፣ የመጀመሪያው synonymous parallelism ይባላል። ለምሳሌ synonym እንግዲህ መመሳሰል ነው፣ ያንኑ ሀሳብ እየደገመ ያንን የሚመስል። ለምሳሌ ቀላል ብዙ ሰው መዝሙረ ዳዊት ምዕራፍ 1ን ሲያነብ ግጥም ያነብ ይመስለዋል። ምስጉን ነው ይላል። ከዛ ምንድን ነው? በክፉዎች ምክር ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ በአመፀኞች። ስለዚህ አሁን ስታነበው ከአማርኛ እንትን አንጻር ግጥም አይመስልም። የግጥሙ ሀሳብ ግን ምንድን ነው? አለመቀመጥ፣ አለመቆም፣ አለመሄድ። ልኬቱ እሱ ነው። የዛን ከዛ ደግሞ counter argument መልሶ ይሰራል። ስለዚህ አሁን ይሄ synonymous parallelism የሚባል አለ። Antithetical የሚባል ደግሞ በተቃራኒ፣ ለምሳሌ ደስታ ምንድን ነው? ጠብና ክርክር ባለበት ፍሪዳ ከመብላት ሰላም ባለበት ጎመን መብላት ይሻላል ይልሃል ሰለሞን። ለምሳሌ antithesis ነው፣ ለ thesis antithesis ግጥም ነው እያለ ከዛ numerical parallelism የምንለው አለ። እግዚአብሔር የሚጸየፋቸው ስድስት ነገሮች ናቸው ይልሃል። ሰባትን ግን ነፍሱ Okay, list ኡ ብዙ ነው። አሁን ይሄ Hebrew poetry ነው፣ Hebrew biblical poetry ብዙ ነው ዝርዝሩ። ግን ሰባት በጣም አጽንኦት ሰጥቼ እነዚህን በደሎች ልንገርህ እያለ ነው እንጂ ሰባት ነገር ይጸየፋል የቀረው ላይ ተስማምቷል አምላክ ማለት አይደለም። የ Hebrew የዕብራይስጥን ስነ ግጥም ካለመረዳት የሚመጣ ችግር ነው ማለት ነው። የመጨረሻው አራተኛው ዘርፍ acrostics የሚባል አለ። Acrostics ምንድን ነው? ባጭሩ የሀሳብ ሳይደጋገም ወይ ሀሳብ ሊደጋገም ይችላል፣ ግን የፊደል ቅደም ተከተል alphabetic order ተከትሎ። ለዚህ ጥሩ ምሳሌ ሰቆቃወ ኤርሚያስ ነው፣ Lamentations። አሁን ሰቆቃወ ኤርሚያስን ለሚያነብ ሰው አማርኛው በተለይ ቀድሞውን ትርጉም የሚያነብ ሰው አንዱ ከባድ ነገር ሰቆቃወ ኤርሚያስን ስናነብ ያ ነው አይደል? አሌፍ ምዕራፍ 1 ይልና አሌፍ ይላል ከጎን። ምንድን ነው አሌፍ? አሌፍ የዕብራይስጡ የመጀመሪያ ፊደል ነው። ስለዚህ በግሪክ alphabet አልፋ እና ኦሜጋ እንደምንለው የዕብራይስጠኛው ፊደላት 24 ናቸው። ስለዚህ አሌፍ ብሎ ይጀምራል፣ ታው ብሎ ያልቃል። ከአሌፍ እስከ ታው። ስለዚህ አሁን ሰቆቃውን ለመግለጽ ሲፈልግ በጣም ነው የሚደንቀው እኮ፣ ፊደል ሁሉ አልበቃውም ነው። An entire alphabet ሀ ብሎ በሀ ውስጥ የመጣውን በደል ይዘረዝራል።
ለ ብሎ ይቀጥላል እንደማለት ነው። በእኛ case ከሆነ ከሀ እስከ ፐ ወረደ እንደማለት ነው። ስለዚህ የሰቀቀኑን ጥልቀት
በቁጣው በትር መከራ ያየ ሰው እኔ ነኝ።
የሰቀቀኑን ጥልቀት፣ ምክንያቱም public ሙሾ ነው እኮ ይባላል ሰቆቃወ ኤርሚያስ። Public ህዝበ እስራኤል አደባባይ ላይ ወጥቶ እንግዲህ ደረት እየደቃና እየደለቀ ወይ እንትን ተነስንሶ public ሙሾ ነው። ስለዚህ public ሙሾ ላይ በቃ የሆነበትን፣ እስራኤል የሆነባትን፣ ጽዮን የሆነባትን ሲያስብ ፊደል ሁሉ መጠቀም እንዳለበት አሰበ ነው። አሌፍ ይላል፣ ይቀጥላል እያለ ታው ድረስ ይሄዳል። ስለዚህ ይሄ ምንድን ነው ጥያቄው? ያኛው መከራከሪያ ልክ ነው ብዬ አስባለሁ። መጽሐፍ ቅዱስን ነው እነዚህ ሰዎች እያጣቀሱ ያሉት። ግን የመጽሐፍ ቅዱስ ስነ ጽሁፍና ኢትዮጵያዊው ስነ ጽሁፍ አንድ አይነት አይደለም። እኛ ደግሞ ኢትዮጵያውያን ነን። ስለዚህ ግጥምን የምናውቀው በኢትዮጵያዊ ስነ ግጥም ነው።
እንትንስ ደግሞ ይብሳ፣ ለምሳሌ በኢትዮጵያውያን ስነ ጽሁፍ ለአይሁዳዊ የሆነ ሀሳብ ብትሰጠው፣ አሁን እኛ መጽሐፍ ቅዱስን ስናነብ የአይሁድን literature በደንብ አድርገን ማናቅ ከሆነ አይደል ስሜቱንም በዛው ልክ አናገኘውም።
ልክ ነው።
ስለዚህ አሁን በእኛ ሀገር ስነ ጽሁፍ ለአይሁዳውያን ነገር ብትሰጠው ያን ያህል ስሜት ላይሰጠው ይችላል።
እንደውም የመጽሐፍ ቅዱስ ተርጓሚዎች አንድ ትልቅ ፈተና ይሄ ነው።
ስሜቱን
ስሜቱን ማምጣት፣ ቃላቱን አቻ በቀላሉ ታገኝለታለህ። ከዛ በግሪክ የነበረን፣ በዕብራይስጥ የነበረን፣ በአርማይክ የነበረን ስነ ግጥም ከዛ ወደ አማርኛ ስነ ግጥም ስታመጣው በጣም ትልቅ ፈተና እሱ ነው።
ስለዚህ አሁን ምን ይሆናል መሰለ፣ በመጽሐፍ ቅዱስ አንዳንድ ሀሳቦች ተንተርሶ በኢትዮጵያ ስነ ጽሁፍ የሚሰሩ መዝሙሮችን መለካት ትንሽ የሆነ መተላለፍ አለው ማለት ነው።
ልክ ነው።
ምክንያቱም አድማጩ ኢትዮጵያዊ ነው።
ኢትዮጵያዊ ነው።
ስለዚህ የሆነ ጣዕም ማግኘት ይፈልጋል። በዛ መንገድ አቀርባለሁ ብሎ ካሰበ ደግሞ ምናልባት አካሄዱን እንጂ እየተጠቀመ ያለው ስሜቱን ግን በስርዓት ማጋባት ይችላል ብሎ ማለት ከባድ ነው ማለት ነው።
እኔ አሁን እዚህ ላይ
ቅድም እንዳልኩት የስሜትም ጉዳይ ስለሆነ ብዬ ነው።
አሁን መንፈስ ቅዱስ ከመንፈስ ቅዱስ ተቀብዬ ነው የሚሉት፣ አሁን ለምሳሌ አንዳንድ ዘማሪዎች አሉ። ይሄንን ከጌታ ተቀብዬ ነው፣ ሰጥቶኝ ነው። አሁን እነዚህን ሀሳቦች እንዴት ነው
ይሰጣል? እኔ ጌታ መንፈስ ቅዱስ ይሰጣል ብዬ አምናለሁ።
ስነ ግጥም ነው።
ግጥም ማለት ቤት የሚመታ አሁን በዛ ጊዜ እንደዛ አይነት ግጥም ነው ወይ የሚሰጠው ነው ወይ? አሁን ጥያቄ ይሆንብኛል።
ይህን እንዴት ሰራው፣ በዚህ መንገድ እንዴት ሰራው ብለህ ጥያቄ ስታቀርብ ይሄ መንፈስ ቅዱስ የሰጠው ከሆነ ይላሉ። እኔ በመሰረቱ
መልእክትን እሺ መልእክትን ይሰ
Thank you፣ ስነ ግጥምን መንፈስ ቅዱስ ይሰጣል ብዬ በምንም ተአምር አላስብም።
Room አትለቅም ትንሽ?
አላስብም። ስነ ግጥምን በሚመለከት አልሰጥም። ምክንያቱም ቅድም እንዳልኩ ነው፣ የጋራ መለኪያ አለን። በዛ መለኪያ ውስጥ ሀሳብ ይሰጥሃል፣ መንፈስ ቅዱስ ሀሳብ ይሰጥሃል። ያንን ሀሳብ ግን ለዚህ ተደራሽ ለሆነው ኢትዮጵያዊ ሕዝብ እንዴት አድርጌ ላቅርበው ብለህ ስታስብ እንግዲህ ኢትዮጵያዊውን ስነ ግጥም ታነሳለህ። በዛ frame ውስጥ ሆነ ሀሳብህን ለማንሳት ትሞክራለህ።
እኔ እዚህ ጋር እሺ ልክ ነህ ዳን። እዚህ ጋር ጥሩ የሚታየኝ ብዙ መልክ ያለው የአምላካችን ጸጋ፣ አሁን ሁላችንም equally gifted አይደለንም፣ lyricist አይደለንም። ሁላችንም እግዚአብሔር ሁሉን ሰጥቷል ነው። አካሉ ትታነጽ ዘንድ ከዛ ሙላት ያለው የጸጋው ሙላት በአካሉ ውስጥ ይገለጥ ዘንድ ሰጥቷል። እነዚህ ብናብር መተባበር ብንችል እኔ በትክክል ይመጣል ብዬ አስባለሁ። ከመሀላችን ብርቱ ገጣሚ አለ። ስነ ቃል ቃላት እጥፍ ዘርጋ ብሎ የሚታዘዙለት ሰው አለ።
ውበት ያለው ነገር በትክክል።
እሱ ነው ይመጣል፣ ይመጣል መተባበር ብንችል። ስለዚህ ስነ ቃል አንደኛ ወንድማችን አለው፣ ስነ ግጥም ሌላኛው እህት ጋር ይኖራል፣ ዜማ ሌላው ጋር አለ። እኔ ምናልባት አንድ ይሄ የ solo ዝማሬ አሁን ጥናት አልሰራውም በዚህ ጉዳይ፣ የ solo ዝማሬ የገጠመው አንደኛው ችግር እሱ ነው ብዬ አስባለሁ። ምክንያቱም ዝማሬን እኔ እንኳን ልጅ ሆኜ ሳውቀው በ choir ህብረት ውስጥ ነው፣ የ choir መዘምራን ሀ መዘምራን ለመዘምራን እየተባለ፣ ስለዚህ choir ከሆነ በጋራ ስታጠናው ግጥም ከመሀል አንዱ ጎረበጠኝ at least ይልሃል። ይሄ ቃል እንደው ቢወጣ connotation ኑ ጥሩ ላይሆን ይችላል፣ ትርጉሙ እንዲህ እንዲያ ሊሆን ይችላል ይልሃል።
በደንብ ሳንሱር ይሰራለታል።
በቃ ስለዚህ ይመስለኛል።
Intergenerational የሆኑትም ለዛ ይመስላል። የመሰረተ ክርስቶስ choir ዘማሪዎችን ያቸው አሁን ብዙ ዘማሪዎች የምንወዳቸው ዘማሪዎች አሉ። Cover ሲሰሩ ሲቀጣጥሉ አብዛኞቹ እንዲህ ይሄ መዝሙር የማን ነው ምናምን ትላለህ።
በትክክል።
ግን የ choir ኦች ዘማሪዎች ናቸው እና I think ያም ይመስለኛል
እሱ ነው። ስለዚህ ብዙ መልክ ያለው ጸጋ ምላችሁ እሱን ነው። ስለዚህ በማህበር ስትሆን አሁን solo ይሆንና ግጥሙንም አንተው ነው የጻፍከው። እግዚአብሔር ልክ ነው፣ መልእክት አልሰጠህም አይደለም እኮ። እዚች ጋር I think ልብ እንበል፣ መልእክት አልሰጠህም እያልን አይደለም። መልእክት ሰጥቶሃል፣ ሰጥቶሻል። ከዛ ግን ደግሞ መልእክቱ deliver የሚደረግበት tool እሱ ደግሞ ሌላ የተሰጣቸው አሉ። ብናብር ለማህበሩ አይደል ይሄ ሁሉ ድካም ለመንግስቱ አይደል?
ግን የሚነሳው ጥያቄ እንደ ኃጢአትም ይወሰዳል። ለምሳሌ የግጥም እውቀት ጆና ቢኖረው፣ ጥሩ ደግሞ vocalist ቢኖር፣ ገብቶሃል፣ ግጥም ተወስዶ ያ vocalist መዝሙር አድርጎ
Vocalist ብቻ ባይሆኑ ደስ ይለኛል።
አይ ግን ምን ልል ፈልጌ ነው፣ እኔ አሁን የራሳቸውን እኮ ስራ ይሰራሉ። ከዛም በዘለለ ግን ምናልባት እኔ ምናልባት መዘመር አልችል ይሆናል፣ ገብቶሃል፣ የግጥም ችሎታ ወይ ስጦታው ሊኖረኝ ይችል ይሆናል እና እንደ ኃጢአት ይወሰዳል። እንዴት አንተ እግዚአብሔር አይሰጥህም እንዴ ግጥም ከሰው የምትቀበለው?
ግን አይደለም።
በሆነ በኩል ልክ ነው እሱ ጥያቄ ልክ ነው።
እኔ ምን መሰለህ
እዚህ ጋር ግን ማነሳለ አሁን ያነሳው ሀሳብ አለ። ለምሳሌ በፊት choir የሚባል ነገር አለ። ከአንድ በላይ ድምጽ ያለው ሴቱ ወንዱ ተሰብስቦ
እኮስ ግጥም ለምን አልሰጠህ የሚለው ጥያቄ ግን presupposition አለው ከኋላው።
እኔ ደግሞ እያልኩ ያሉት ልክ ነህ እኮ።
ሲሰጥ እግዚአብሔር ለዝማሬ አገልግሎት ከጠራክ አብሮ በቃ ፓኬጁን ይሰጥሃል ነው።
Vocalist ብቻ አትሆንም።
ስለዚህ ቃላት ይሰጥሃል፣ ግጥም ትለምዳለህ፣ እየተሻሻለ ይሄዳል። በእርግጥ ግን ፓኬጅ ነው የሚሰጥ። ካልሆነ ምን ይሆናል?
ፓኬጅ ማለት መልእክት ነው።
Vocalist ብቻ መልእክቱንም deliver የምታደርግበት ፓኬጅ ዜማንም ይሰጥሃል ምናምን ነገር። ምክንያቱም አሁን የቀደሙትን ብዙዎቹን ዘማሪዎች ዘማሪያንን ስናይ እኔ እሺ ጥናት በእርግጥ ይጠይቀናል፣ ግን ብዙዎቹ ግጥማቸውንም ዜማቸውንም ግጥም ጽፈዋል፣ ዜማ ደርሰዋል። ምናልባት ክፍተት የሚሆነው እኛ ጋር ሙዚቃ እናቀናብርም ነው። ብዙዎቹ ዘማሪዎቻችን single musical instrument ራሱ አይጫወቱም። ወደኋላ በእርግጥ ስንሄድ at least በ acoustic guitar መዘመር የተለመደ ስለነበር ዘማሪዎቻችን ጊታራቸውን ቃኝተው መዘመር ይጀምራሉ። ከዛ እነ አኮርዲዮን በነበሩ ሰሞንም እነ ኦርጋን በነበሩ ሰሞንም እንደዛ ይዘምራል። ግን ዘማሪዎቻችን ሙዚቀኞች አልነበሩም። አሁንም እሱ trend ብዙ የተቀየረ አይመስለኝም። እንደ exception ግን ዘማሪም ሙዚቀኛም የሆኑ ሰዎችን አግኝተናል። ስለዚህ ምንድን ነው አሁን ያኛው ፓኬጅ ከኋላ ያለው presupposition ቅድም ያልኩት ቅድመ እሳቤ ነው። እግዚአብሔር ለዚህ አገልግሎት ከጠራ፣ የጸጋ ባለቤት ለዚህ አገልግሎት ከጠራ አብሮ tool ኡን ይሰጥሃል ከሚል እሳቤ የመነጨ ነው። ሰው ልክ ነህ፣ ዜማን ወስጄ ምክንያቱም ካልሆነ እንትን ይመስላል ድምፃዊ ሆነ። አሁን በውጪ በዘፈን ዓለም ያለው መጠሪያ ራሱ እኮ እሱ ነው፣ ድምፃዊ። ምክንያቱም ግጥምን አንድ ወንድም ሰርቶታል፣ ዜማን ሌላው ሰው ሰርቶታል፣ ሙዚቃ ቅንብሩን ሌላ ሰው ተጨንቆበታል። ግብአት ካንተ በኩል የተገኘው ነገር ግጥም፣ ዜማን፣ ሙዚቃን ያዋሃደ ድምፅ። ለዛ ነው ድምፃዊ ነህ በትክክል። ይሄኛው ግን የዝማሬ አገልግሎት መንፈሳዊ መረዳታችን መልእክት አቅራቢ ነህ። ስለዚህ መልእክት አቅራቢ ከሆንክ እዛ መሀል ይታረማል። አዎ ዜማ ጎበዝ ላትሆን ትችላለህ፣ ምትደጋግም ልትሆን ትችላለህ። አንደኛው ድካም ያ ነው፣ ዜማ ልትደጋግም፣ ተመሳሳይ ተቀራራቢነት ያላቸው ዜማዎች። ስለዚህ በ technical training ይሻሻላሉ ብዬ አምናለሁ እኔ። ዜማ የራሱ ሳይንስ አለው፣ የራሱ ፍልስፍና አለው። አትደጋግም። ግጥም የራሱ ቅድም ያወራ ነው ብይን አለው። በዚህ አንጻር ግን እሱ ምን ሲሆን ነው የሚመጣው? ማበር ከቻልን ነው።
እኔ ግን ደግሞ ይሄው ስጦታ ያለው ሰው ገብቷል።
ትብብር ካለ
ራሱም ግጥም መስራት የሚችለው ሰው ግን ከሌላ ሰው ግጥም መውሰድን እንደ ኃጢአት አድርጎ ይመለከተዋል አይደል? ስጦታ የለም ማለት አይደለም፣ በራሱም ይሰራል። ግን ደግሞ ከሌላ ሰው መውሰድን ደግሞ በጣም እንደ ነውር እንደ ኃጢአት ተደርጎ ይወሰዳል። የራሱን ነገር ይስራ። ሁል ጊዜ ከሰው እየተቀበልክ መስራቱ እንዳልከው ጥያቄ ውስጥ ሊከተው ይችል ይሆናል። ግን ደግሞ ያ ነገር እንዳለ ሆኖ ከጆና ተቀብዬ ደግሞ ብሰራ ጆና ያንን ነገር ማድረግ ስለማይችል የሆነው ስጦታ ስለሆነ ያለው ጆና በሆነ ነገር እንትን ቢለኝ እኔም ያንን ነገር ባደርገው ወጥቶ የሚጠቅም ብዙ ነገር ይኖራል ብዬ አስባለሁ።
አሁን እኮ አሁን ግጥሙ ጋር ሲመጣ ኃጢአት የሚያደርገው ነገር ምንድን ነው? አሁን ሁሌ ሰው ይስራለት አይደለም፣ ሁሌ ከሰው ይቀበል አይደለም። ሙዚቃው ጋር ኃጢአት ሳይሆን አሁን ይሄ ምክንያቱም ከዓለማዊው የተለየ መንፈሳዊ ቦታ ስለሆነ ነው። ስለዚህ ሰውየው መግጠም አለበት፣ ማንበብ አለበት፣ መጸለይ አለበት። ልክ እንደ እግዚአብሔርን ቃል ሄዶ እንደሚመግበው መጋቢ እግዚአብሔር ሆይ አሁን ምንድን ነው በእኔ ውስጥ ልትናገር የፈለግከው? እኔ personal quality time ኦች፣ የጥሞና ጊዜዎች ምናምን ያስፈልጉታል። እኔ አሁን ዘማሪ እንደሆነ እንደ አንድ ዓለማዊ ዘፋኝ ተነስተህ ሄደህ mic ይዘህ አሁን አዎ፣ እንደዛ አይደለም ነው።
Performance ብቻ።
ገብቶሃል? ለምሳሌ choirs ሲቆሙ ለምንድነው choir ኦች የሚቆሙት?
Stage ላይ perform የሚያደርግ ሰው ብቻ አይደለም።
አሁን ብዙ ጊዜ ቸርቹ ስትሄድ የአምልኮ መሪ ተብሎ ከአምልኮ መሪዎች አሉ። ከዛ ከነሱ ቀጥሎ ደግሞ choir ኦች ይቆማሉ። ከዛ የ choir ኦችን መዝሙር ብዙ ጊዜ አናቃቸው፣ ቁጭ ብለን ነው የምንሰማቸው። ምንድነው? የመልእክት ዝማሬዎች ናቸው ነው። እነዚህ የመልእክት ዝማሬዎች ቁጭ ተብለው ተጸልየው፣ ምክንያቱም መልእክት ከሆነ ሰጪ አለ። ስለዚህ ያንን የተቀበልከውን መልእክት ደግሞ እንዴት ነው አሁን ስነ ጽሁፍ ስለገባበት በምን አይነት መንገድ ሰዎቹ ጋር እንዲደርስ ላድርግ የሚለውን ደግሞ እየጸለየም even word ኦችን መንፈስ ቅዱስ ሊሰጠው ይችላል፣ ቃሎችን ሊሰጠው ይችላል ያ ከዛ ደግሞ በራሱ ደግሞ የሚያሳድጋቸው ነገሮች ይኖራሉ።
ይችላል ብዬ አምናለሁ። እኔ room አለኝ።
ለምሳሌ በንባብ ራስን የምታሳድጋቸው።
ልክ ነህ ጆና። የኔ ግን አሁን እዚች ጋራ ጥያቄ የሚፈጠርብኝ ምንድን ነው ታውቃለህ? በሽፋን ስለሚታለፍ ነው። ይብሳ ገብቶሃል የምልህ አሁን እኔ አሁን ለምሳሌ
እውነት ነው። አይ ተገጥሞ ያለቀለት ግጥም ይሰጣል ብዬ እሱ ጋር ትንሽ ጠራጠራለሁ፣ skeptical ነኝ።
thank you.
ግን እንደተባለው ምሪት ውስጥ አሁን መነዳት ውስጥ ለምሳሌ ያው ከርዕሳችን እንዳንወጣ ነው እንጂ መጽሐፍ ቅዱስ ራሱ እኮ እንዴት ተጻፈ ስትል አሁን አንደኛው dictation theory ብዙዎቻችን እንደዛ አናምንም። At least ብዙ የመጽሐፍ ቅዱስ ተማሪዎች እንደዛ አያምኑም። Word for word በል ይሄን ቃል ቀጥሎ ይሄን ቃል እየተባለ አይደለም። I think የተወሰነ ምንድን ነው መሰረት ያስቀመጥ እየመሰለኝ ነው በግጥም ምንነት፣ በግጥም መሰረታዊያን፣ ከዛ በግጥም components እና ልኬቶች ላይ የተወሰነም የተግባባን ይመስለኛል። እኔ አሁን ምናልባት ቀጥሎ ማንሳት የምፈልገው ነገር እንደው ጥሩ አላማችን at the end of the day መንግስቱን ማገልገል፣ ከዛ የእግዚአብሔርን መንግስት የመንግስቱ አገልጋዮች መሆን ከሆነ ብርቱ ያልናቸውን የተወሰኑ ምሳሌዎች ብናነሳ፣ ከዛ ደግሞ ምናልባት ድካም አለባቸው ብለን ያሰብናቸውንም ጥቂት ምሳሌዎች ብናነሳም theoretical ብቻ እንዳይሆን፣ ንድፈ ሀሳብ ብቻ ያወራን እንዳይሆን ይረዳል ብዬ አስባለሁ። እኔ ምናልባት ለመጀመር ካስፈለገ ቅድም ለምሳሌ ዳኒ ያነሳሃቸው ነገሮች ግጥም አንደኛው ባህሪው ቁጥብ ነው፣ ቁጥብነት አለው። ስለዚህ ዝርዝር ሀተታ የለውም።
የለውም።
ነገር እንደዛ እየረዘመ በሄደ ቁጥር ብዙ አልታሰበም ማለት ነው። ብዙ ካሰብከው መጭመቅ ይቻላል፣ ማመቅ ይቻላል። እንደውም አንድ ጸሐፊ በዚህ ጉዳይ ሰሞኑን ያጋራው ጽሁፍ ገርሞኛልም ደስ ብሎኛልም። ግጥም በስነ ጽሁፍ አዋቂዎች ዘንድ መብረቅ፣ ሌላኛው መጠሪያው መብረቅ ተብሎ ይጠራል አለ። ምክንያት እንደ መብረቅ ረዥም ሰዓት አይቆይም ሰማይ ላይ ብልጭ ይላል። ብልጭታው የሰማይን ሰፊ ክፍል የሚያበራ ይሆናል። ከዛ ድምፁን ትሰማዋለህ፣ ነጎድጓዱን። ብዙ አይቆይም፣ እድሜው አጭር ነው። ብልጭ ሲል ብልጭታው ግን ሰማይን በጠቅላላ ሲያፈካም ሲያበራም እናያለን። ስለዚህ አሁን ግጥም ቁጥብ ነው ስንል አንዱ እሱ ነው፣ ዝርዝር ሀተታ የለውም። ከዛ የመብረቅም ጸባይ እንደዛ ነው። ብልጭ ይላል ግን ያበራል። ከዛ ብልጭታው ብቻ አይደለም፣ ብራቁም ነጎድጓዱም ደግሞ ድምጸቱም ይሰማል። ስለዚህ መብረቅ እንደዛ ከሆነ ግጥምም እንደዛ ነው። እምቅ ብሎ ስብስብ ብሎ ግን አንድ explode እንደሚያደርግ ነገር፣ እንደሚፈነዳ ነገር። ስለዚህ ግጥሞቻችን መሀል በጣም ረዣዥም ነገሮች ከመጡ ቁጥብነት ያልነውን ነገር ይጋፋብናል። ከዛ ሌላው አንቀጽ፣ ለምሳሌ ለስነ ጽሁፍ አንቀጽ እንላለን። አረፍተ ነገር፣ የአረፍተ ነገሮች ስብስብ አንቀጽ ይሰጠናል። አንድ አንቀጽ አንድ ሀሳብን ብቻ ነው ማንሳት የሚችለው። ተመሳሳይ ነገር አንድ የግጥም አንጓም፣ ስንኝ ሳይሆን አንጓም አንድ ሀሳብ ነው ማንሳት የሚችለው። አንጓው ከተቀየረ ሀሳብ shift እያደረገ ነው ወይም ሌላ አይነት ገለጻ እየመጣ ነው ማለት ነው። ስለዚህ እንደዚህ ቀላል የሚመስሉ ግን በዚህ ጉዳይ ለምሳሌ እኔ ትንሽ ደክመዋል ብዬ ማስባቸውን አንዳንድ ሳስብ ወደ አይምሮ የመጡ ዝማሬዎችን ለምሳሌ ላንሳ። እሺ፣ የመጀመሪያው ለምሳሌ አንድ ቀብቶኛል የሚል ዝማሬ አለ።
አሜን ልበል።
አሁን ግጥሙን ብቻ ግጥም ነው እያወራን ያለ ነው። Even theology ጋር አልሄድንም። ይሄ theological critique ሁሉ አይደለም። መቀባት ምንድን ነው፣ ማነው የተቀባ ምናምን ጋር ሁሉ ሳንሄድ ነው። ግጥም ብቻ ነው እያወራን ያለ ነው። እና እሺ፣ ስለዚህ ግጥሙ እንዴት ነው የሚሄደው? ቀብቶኛል ይደገማል ሁለቴ። ፈገግታዬ ያስታውቅብኛል ይላል። መቀባትና ፈገግታ ዝምድና አላቸው ወይ? እንግዲህ ስንል መሀል ላይ internal coherence የለውም። አንድ ጥያቄ ብቻ ግን ይፈጥራል።
መቀባትና ዝምድና ይኖራቸው ይሆን?
ፈገግታ ምንድን ነው?
ስትቀባ ፈካ ትላለህ።
ከዛ ግን ቀጥሎ ደግሞ ሊቀባኝ ነው መሰለኝ።
አሁን ናደው ተቀብቶኛልና ሊቀባኝ ነው መሰል
በቃ
መቶ መቶ ወደቀ።
ትንሽ ተንቀጣወረብህ።
እንዴ እንግዲህ ማለት አንድ አንጓ ብለን ባልነው ውስጥ ቀብቶኛልና ሊቀባኝ ነው። ስለዚህ ውስጣዊ ተፋልሶ ወይም ይሄ internal contradiction እንዳለው ያሳያል። ሌላ አሁንም እንደዚሁ ኢየሱስ ሳቄ ነዋ የሚል ዝማሬ አለ።
አሁን not like ይሄንን የሚሰሙ ሰዎች በጣም personal attack እየተደረገ አይደለም።
አይደለም፣ አይደለም።
አይደለም
አሁን ትንሽ ችግር ሰሞኑንም እያየሁ ያለሁት በእርግጥ approach ጥሩ ነው፣ ግን እንደነዚህ አይነት ነገሮች ሲነሱ ለምን በእንደዚህ ልክ ምናምን የሚሉ ሰዎች አሉ። ግን አሁን ከስነ ግጥም አንጻር ነው I think ይብዛኝ
በቃ ግጥም ብቻ ነው ለማውራት። ልክ ነህ። Personal attack እንዳልሆነ I think እሱን ማስመር ይኖርብናል።
ያስፈልጋል።
ከእነዚህ ሰዎች ጋር ምንም አይነት personal ትውውቅም
በቃ አዎ
ምንም ነገር
ምንም አይነት
አዎ። ስለዚህ አሁን ሳቄ ነዋ የሚለው ትዝ ይለኛል። ዝማሬው ሊወጣ ሰሞን ዩቲዩብ ላይ ርዕሱን አየው። ርዕሱም ትንሽ ግርታ ፈጥሮብኛል። የመጀመሪያ ሳቄ ነዋ፣ እሺ ይሁን። ከዛ ግን መዝሙሩ ሲጀምር ግጥሙ፣ እሺ ወደ ግጥሙ ልምጣ። አሁንም የመዝሙሩ ሌላ ሌላ ነገሮች ትቼ ግጥሙ ላይ ማዘን እያለብህ ለምን ትስቃለህ ይሉኛል እንዳልስቅ፣ እንኳንስ የሚያየኝ እኔም ያስቀኛል ለምን እንደምስቅ።
ትታ ነው ያ
ግጥሙ ይሄ ነው። ከዛ ያለሁበት ዓለም ለቅሶ አይታወቅም፣ በፈረቃ አልቅሼ በፈረቃ አልስቅም ይላል። ከዛ ኢየሱስ ሳቄ ነዋ ብሎ ይሄዳል።
ignorance
ከጭብጥ አንጻር ከመጣን የትኛው ዓለም ነው የሚኖረው ላይ ይወስደናል።
አይ ጭብጡ ሌላ ነገር ውስጥ ይወስዳል።
አንሂድ በቃ ምንም ቴዎሎጂ ላይ ሁሉ አንምጣ።
አይገባም እሱ።
ከዛ ግን ለእኔ ደካማ ግጥም ነው። በቃ በጣም ድካምን ቁልጭ አድርገው ከሚያሳዩ ግጥሞች መሃል እኔም ያስቀኛል ለምን እንደምስቅ እኔ እንጃ በደንብ የታሰበ እንግዲህ ምናልባት ሲጽፉት እነሱ ግጥሙ የእሱ እንዳልሆነም ሰምቻለሁ።
አዎ
በእርግጥ ገጣሚው ግጥሙ ከኔ ተወስዷልም ብሎ ግጥሙን claim ለማድረግ የመጣን ገጣሚ
ጭቅጭቅ ነበር የሆነ ሰዓት ላይ ያ
ይህም ግጥም ከኔ ተወስዷል የተባለ
ነበረ
አዎ የተወሰደ ነው።
ዳኒ።
መልስ ትሰጥበታለህ ራስህን ችለህ ራስህን።
አይ
ስለዚህ እንደዚህ አይነት
እንትንም አሁን ይብስሽ አንድ መዝሙር ትዝ አለኝ ቅድም ስለ ነበረ እንግዲህ የቋንቋ ውበት እና ከተራ ከተለመዱ ቋንቋዎች መውጣት መቻል አለበት እና ደግሞ ሀሳብን ከፍ አድርጎ ማሳየት አለበት እያለን አልነበረ?
እሺ
ያው ብዙ ጊዜ ከጠላት ጋር ያለን ነገር ይተዋወቃል በመዝሙሮቻችን። ጠላቴ ተው ብዬሃለሁ ተው ተው ነግሬሃለሁ ተው። አሁን ይሄ አሁን ግጥም ብሎ የምሬ ነው፣ ግጥም ብሎ ለመውሰድ እንዴት ነው የሚያስችለን? ገብቶሃል ምልህ ያው በመንፈሳዊ ነገር ሽፋን ወይ በሙዚቃ ሽፋን አሳልፈ ካላሳለፍኩ በስተቀር የምር በግጥም መለኪያ ካየኸው በጣም ከባድ
ድኩም ነው፣
እኔን
በጣም ከባድ።
ድኩም ነው።
ያየ ጠላቴ ድብን ይበል ጠላቴ ስትል ማለት እኔ እንጃ ማለት አሁን እኔ አሁን እንደነዚህ አዎ አለ by the way ዘምሬውም አውቃለሁ።
እርር ይበሉልህ ይላል። እርር ይበል ድብ።
አሁን የወጣ ሰሞን ማለት ነው እና ትዝ ይለኛል።
ውይ በደንብ ልጆች ነበርን።
I think elementary ምናምን ደብረ ዘይት እያለ ትዝ ይለኛል።
በደንብ በደንብ አዎ አዎ።
እና የሆነ ሰውዬ ነበር ትንሽ አይምሮውን ያመዋል ነገር መሰለኝ እኛ ሰፈር እና ልጅ ነኝ እኔ ምንም conscious ም አልነበርኩኝ። እኔ ብቻ መዝሙሩ እንዲህ መጥቶልህ የምትዘምረው አለ አይደለ?
እም፣ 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 እም፣
እንደዛ እየዘመርኩት ነው እና እኔ ነኝ ድብን ምለው አለኝ እና እያልኩት የነበረው ግጥም ምን እንደሚል የገባኝ ራሱ ያሰብኩት የዛ ሰዓት ደንግጫለሁ።
እም። Yeah, yeah,
የሆነ የሚፈነክተኝ ነገር ነው የመሰለኝ።
yeah.
ብቻ እንግዲህ አሁን አሁን ብዙ ትርጉም ሊኖር ይችላል።
ከዛ በኋላ ግን አልዘመርከውም።
አየህ ሰውየው ላይ ያለው መንፈሱ ተገልጦ ነው ምናምን ትርጉም ሊኖር ይችላል። ግን ብቻ ከዛ ሰውየው እኔ በቃ ብቻ ከከሱ ጋር አገናኘብኝና እኛ የስጋ ጠላት የለንም ገብቶሃል።
እም፣ እም።
እንደውም ጠላቶቻችሁን ውደዱ ነው የሚለው ቃሉ። ግን እንደነዚህ አይነት በጣም የሰነፉ ከሆነ ጊዜ በኋላ ማትላቸው
አዎ ጠላት ጋር ያለን እንትን እሺ፣ እሱ ራሱን የቻለ I think theological reflection ይፈልጋል ብዬ አስባለሁ።
እንትኑ ሳይሆን
የሆነ የ confrontational ሞዴል ይሄ ጦረኛ ህዝብ አይነት እንትን አለን።
አለ ማጋንንትም
ግን እሺ
አይ ግን
እየጣልክ አልተጫወተብንም።
አንራቅ። ቆይ አይ
አይ አሁን እንትኑ ላይ አይደለንም።
ገብቷል። ብዙ አሁን background ኣችንን ካየው የሆነ ጎን እኮ አለው እኮ ምልህ ሰይጣን ቅጥቅጥ ያደረገው ቤተሰብ ውስጥ የኖረ ምናምን ከእንደዛ የመጣ ሰውዬ ስለ እግዚአብሔር ምናምን even ጸሎታችን አንድ ጊዜ አንድ አገልጋይ ሲናገር ነበር ነው፣ ጸሎት እንኳን ስንጸልይ እኮ ምስጋና ምናምን ምናምን ሲባል ላይ ሁሉም dormant ነው ማለት ጸጥ ያለ ነው።
አዎ የውጊያው element በጣም ጠንካራ ነው።
አጋንንት ሲባል ግን የተኛው ሁሉ ይነቃል ነው።
በጣም በጣም
ግን እኔ አሁን ከስነ ግጥም አንጻርም ወደዚህ ልመልሳችሁና ማለት ነው፣ የሚገርም ነገር ለምሳሌ አሁን ኢትዮጵያዊ ነን አይደለ?
አዎ
እንደው ትልቅ ታሪክ ያለን ህዝቦች ነን፣ ከጦርነት አንጻር ማለት ነው። በዛ ወቅት ይገጠሙ የነበሩ ምናምን ነገሮችንም እኮ ብትመለከት ቢያንስ አንዳንዴ እሺ ጠላትህንም ለመናገር ይሁን ለሱም እንኳን ቢያንስ እኮ የሆነ ነገር ማድረግ መቻል አለብህ።
Yeah ጠንካራ ናቸው፣ ጠንካራ ናቸው። እንዴ
ማለት እርር ይበል ጠላቴ ቅጥል ይበል ወዳጄ ነው።
የውጊያ መንፈስ እኮ ማለት ይሄ የደከመ ወታደርህን ሳይቀር ገጣሚዎች ይሄ ሽለላ ቀረርቶ መሀል ላይ ገብተው ሞራል፣ literal ሞራል ሰጥተውት ስንቅ ከእንደገና ሊዋጋ ይነሳል። በዛ ደረጃ ኃይል አለው።
ስንኞቹም ራሳቸው በጣም ውበት አላቸው
በትክክል ሲሰራ፣ በትክክል
አንዱ እኮ እሱ እኮ ነው
ስትሰማቸው።
ከተሰራ yeah
ፕሮፓጋንዳቸውን የሚሰሩበት፣ ወታደራቸውንም የሚያነሱበት እኮ ለምንድን ነው? አሁን ቅርብ ጊዜ ጦርነት ነበር ሀገራችን ላይ። እስኪ በጣም ሲጠሩ የነበሩት ምኖች ናቸው? አርቲስቶች ናቸው እኮ። ዩኒፎርም ያስለብሷቸዋል፣ የሆነ ነገር ያስብሏቸዋል።
በቃ
ሰውን የሆነ ነገር ውስጥ እንዲገባ የሚያደርገው አንድ ትልቅ power ነው።
ይችላል ይችላል። Nice። እኔ እዚህ ጋር ሌላም እንዲሁ አሁን ቅድም ለምሳሌ internal contradiction ላይ ምሳሌ ያነሳን፣ ከዛ አሁን ቅድም ያልነውን ይሄ እምቅነት ማጣት፣ ከዛ ወደ ዝሩ የመሆን አይነት ነገር፣ ለምሳሌ አሁን አንድ ቀን ሆነ፣ ሁለት ቀን ሆነ፣ ሶስት ቀን ሆነ፣ ምንም የለም።
ቶሎ ቶሎ
ሀሳቡ አይደለም ስተቱ። Even አሁንም እደግማለሁ፣ theological critique ሁሉ አይደለም።
እዛ ውስጥ የለንበትም አሁን።
በቃ ዝሩ ነው፣ እምቅ ያለ አይደለም፣ የታጨቀ አይደለም፣ ዝርዝር ነው። 7 ቀን ላይ ለመድረስ actually ሰባት ጊዜ መቁጠር ከግጥም እሳቤ ያፈነግጣል። ግጥም እንደዛ አይደለም። ይሄንን በሆነ መልክ ይሰበስበዋል፣ ቅልብጭ ያደርገዋል፣ ስትር ያደርገዋል።
በትክክል።
የግጥም ኃይሉ እሱ ነው። ስለዚህ እንዲህ ዝሩ የመሆን ነገር አያለው።
እንትን ግን ይብስሽ ይቅርታና ማለት እንዳላቋርጥ ሰዎች እንዲህ አይነት ነገር ስለሚያነሱ ነው። መጽሐፍ ቅዱስ ላይ ያሉ እኮ አንዳንድ መዝሙሮች በቀጥታ ተዘምረዋል። ስለዚህ ይሄስ ታሪክ ብለው ያነሳሉ። ግን አሁን የጠቀስከው መዝሙር ቃል በቃል የተዘመረ አይደለም። ታሪኩ ተወስዶ ነው የተዘመረው። ስለዚህ ግጥሙን የሰራው የሚዘምረው ሰው ቃል በቃል የተዘመረ አይደለም።
Yeah
በእርግጥ ቃል በቃል የተዘመሩ
አሉ
አሉ
መዝሙሮች አሉ
አሉ አሉ
አሉ እነ ሀና ተክሌ የዘመሯቸው አሉ።
አሉ። አሁን እያነሳን ግን ያለነው የቃል በቃል ምንድን ነው
በጣም ቆንጆ ቆንጆ።
አዎ
ስንኞችን ጉዳይ ሳይሆን ግጥሙን የሚሰራው ሰውዬ እሱ ስለሆነ ነው።
የተገጠሙ በቃ
ይሄ ዝም ብሎ
የተገጠሙ እንደዛ። ሌላ ምናልባት አንድ የመጨረሻ እናንተም ትጨምሩት ካለ ትጨምራላችሁ። የመጨረሻ ማነሳው አንድ ሌላም ዝማሬ አለ፣ ኃይለኛ ይላል። እሺ ያው የዘማሪ ስም አልጠቅስም፣ ግን ታውቁታላችሁ ብዬ አስባለሁ። አራት ጊዜ ነው ኃይለኛ የሚለው። አሁን እንግዲህ በስነ ጽሁፍ ውስጥ ያለ አንድ መረዳት የሆነ ቃል ከተደጋገመ፣ አማርኛውን ስነ ጽሁፍ ስለሆነ እያወራን ሀገር በቀሉን ስነ ጽሁፍ፣ ትኩረት ስጡኝ እያለ ነው ማለት ነው። ወይም ኃይለ ቃል ነው እያልን ነው። እዚህ ቃል ላይ አተኩሩ፣ ይሄ ቃል ነው ቀጥሎ ያሉትን ነገሮች በጠቅላላ የሚመራው፣ አቅጣጫ የሚሰጠው እያልክ ነው። ስለዚህ አራት ጊዜ ኃይለኛ፣ አራቴ ኃይለኛ ይልና ቀጥሎ ከኃይል ጋር የተገናኘ ነገር ስጠብቅ በሁሉ ነገር ኢየሱስ አንደኛ። Okay፣ ቅድም የምንለውን ነገር ተፋልሶ ይሄ ነው ኃይል፣ አራት
በኃይለኝነት ይሆናል
እም፣
ጊዜ ኃይልን አተኩር እዚህ ቃል ላይ ተብዬ የዝማሬው መግቢያ ሆኖ፣ ስለዚህ አሁን በ research ቋንቋ ከሆነ ይሄ thesis statement እንደምትለው ነው።
እም፣ እም፣
ከዛ thesis statement ን ሰተኸኝ ቀጥሎ ያለው ዝርዝር ካልመጣ contradiction እንላለን።
እም፣
በተመሳሳይ ለግጥምም ይሄው principle ይሰራል። ኃይለ ቃልህ በትክክል ኃይለ ቃል መሆን አለበት።
እም፣
በዛ ዙሪያ ካላጠነጠነ ግጥሙ ተፋልሶ ነው። ስለዚህ አሁን እነዚህን ያነሳነው ከቴክኒክ አንጻር።
እም፣
የዚህን ግን እኔ ሌላኛውን ገጽ ደግሞ ብናሳይ ይሄ እንደው ክፍተት አለው ቢታረም ያልነውን ካነሳን መልካም ደግሞ የምንለውንም ብናነሳ ጥሩ ነው።
እም፣
በትክክል በጣም ብዙ አለ።
እና እጅግ ብዙ ምናልባት አሁንም ማስጀመሪያ ከሆነ አንድ ዝማሬ በጣም ብዙዎቻችን የምንወደው መዝሙር ነው።
ልክ እንደዚህ
ስንዘምረው አድገናል። እንዴት ድንቅ አምላክ ነው እኛ የምናመልከው። አሁን እሱ ዝማሬ ሙሉ ቀጥሎ ያሉትን verse ኦች እንዳለ ምንድን ነው አዝማችና ከዛ ቁጥሮች ነው የሚባለው።
የ choir መዝሙር ነው።
I think የመሰረተ ክርስቶስ ነው እኮ፣ ምስራቅ መሰረተ ክርስቶስ ነው።
የመሰረተ ክርስቶስ choir ነው።
ስለዚህ የእግዚአብሔር ታላቅነት ድንቅ ነው። እንዴት ድንቅ ነው ነው ዋናው ትኩረት እሱ ነው። ድንቅ ነው። ምንድን ነው ይሄን አምላክ ድንቅ ያደረገው? በፍጥረት ውስጥ የተገለጠው ታላቅነቱን ነው። ቀጥሎ ያሉት ግጥሞች በጠቅላላ ጎህ ሲቀድ ማለዳ፣ okay፣ ንጋት መሀል የተደነ፣ ከዛ እኛ የምናመልከው መሰረቱ በቃ ለዚህ ላየነው የፍጥረት ስርዓት መሰረቱ እኛ የምናመልከው አምላክ ነው። ቀጥሎም ያለውን verse ስታነብ፣ ቀጥሎም ያለውን ስታነብ፣ ቀጥሎ ስለዚህ ወጥ ለአንድ እግዚአብሔር አምላካችን ድንቅ ነው። ድንቅነቱን ኃያልነቱን ደግሞ ይሄው በተፈጠረው ዓለም ውስጥ ገልጦታል ነው። ይሄ በጣም ጥሩ ምሳሌ ነው ብዬ አስባለሁ። ወጥነት የሚለውን ነገር ለማሳየት again ምናልባት እኔ በግሌ ብቻውን መደብ ነው ብዬ ማስበው ሰው፣ ይሄ እኔ አተያይ ነው። ዝማሬን ሳስብ ደረጀ ከበደና ሌሎች እላለው፣ እኔ የእኔ አተያይ ነው።
እግዚአብሔር ይባርክ።
መደብ ነው ብዬ አስባለሁ። እና አንድ የደረጀ ዝማሬ፣ የደረጀን ብዙዎችን ማንሳት እንችላለን፣ ግን ቶሎ ወደ አይምሮ የመጡትን ነው። አሁን የዞር ብዬ ሳየው ያሳለፍኩትን እሱን መዝሙሮች የእግዚአብሔርን ትድግና ነው የሚያወራው። እያንዳንዱ መስመር የአብርሃም አምላክ በክንዱ ሸሸገኝ፣ ለካ መጎዳቴን ተጎሳቁዬ ያየኝ። ስለዚህ እያንዳንዱ አላልፍም ያልኳቸው የህይወቴን ጨለማዎች ነው። በቃ እዚህ መሀል እግዚአብሔር ታደገኝ። ከዛም በኋላም እንትኑ ያ ነው። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል ነው። ኃይል ኬት አገኘው? መልሱ ግልጽ ነው። ለካስ ኤልሻዳዩ ደግፎኝ ቆሜያለሁ። ከዛ አሁንም የህይወቴ ማብቂያ ዛሬ ነው። አሃ፣ ስለዚህ ወጥ
ያ ቅድም ካልነው አሁን emotion ካልነው part ጋር ቅድም ስላለፍ ነው።
ወጥነት ያለው።
አሁን ይሄ ዝማሬም ከዛ ጋር የሚነካካ ነገር አለው። Like ለስሜታችን በጣም ቅርብ ነው፣
ለስሜታችንም በጣም ቅርብ ነው።
በስሜትማ በጣም
ቅርብ ነው። ግን በዛ ቅርብነት ብቻ አይደለም ደግሞ ሰው ልብ ውስጥ የገባው ነው።
ወጥነት
ግጥሙም ወጥ ነው።
ወጥነትም አለው።
ሀሳቡ አይዋዥቅም። እዚህ ረግጦ ይሄንን አስጀምሮ ወዲያው እልፍ አይልብህም።
Thank
ትድግናን ያለማቋረጥ በእርግጥም በዚህም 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 እግዚአብሔር ሲታደገኝ አየው፣ ስለዚህ አመሰግናለሁ ነው።
ያ በትክክል
የምስጋና posture ይሰጥሃል የእግዚአብሔርን ትድግና አስበህ።
በትክክል በትክክል።
ሌላ ምናልባት የጥንት ብቻ ምሳሌያችን እንዳይሆን ከቅርቦቹም እኔ ለምሳሌ
እዚህ ጋር ግን ደረጀ እንትን ብል ደስ ይለኛል።
እሺ።
በነገር ላይ እያወራን ያለ ነው። በፊት ይሄ ጅብ ወለደ የሚባል ነገር አለ አይደል? አሁን ይዘንብና በመሀል ፀሐይ ይወጣል እና ግጥሞቻችን እንደዛ አይሁኑ ነው አይደል?
Yeah.
ዘነበ ስንል የሆነ ፀሐይ አይወጣባቸው፣ ፀሐይ ወጣ ስንል ደግሞ እያዘነባችሁ ግራ አታጋቡ፣ ወጥነት ይኖራቸው።
Yeah. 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 Yeah.
ግን ቅድም ደግሞ ካነሳሁት የስነ ግጥም ባህሪ አንጻር፣ ምናብና ስሜት ከሚለው ነገር አንጻር፣ ቃል ከሚለው ነገር አንጻር የደረጀ ፍጥረት አሸልበው የሚለው መዝሙር ራሱ በእርግጠኝነት መዝሙሩ ከእኩለ ሌሊት በኋላ እንደተጻፈ በቃ ማለት ታገኘዋለህ። ከእኩለ ሌሊት በኋላ ነው የተጻፈው። ምህረትን የሚማጠን የሆነ ሰው ትመለከትበታለህ። መዝሙሩ ላይ እንትን የሆነ ምናብ ይሰጥሃል።
Yeah. ምስል ከሳች ነው።
መዝሙሩ ስለምታውቁት ነው ግዴታ እንትኑን ስንኙን ማልለው ማለት ነው። እና በቃ የምር እዛ ነገር ውስጥ ትገባለህ ማለት ነው።
ሲጠባ ንጋቱ ጥቂት ቢያስጎነጨኝ የምሕረቱን ጽዋ።
ቢያስጎነጨኝ
Powerful metaphor ነው እኮ።
በጣም በጣም በጣም።
Yeah.
ቋንቋ በል፣ ስሜት በል፣ ምናብን ብንመለከት
ደጁን አንኳኳለሁ እግር እጄ እስከሚዝል ማለት የጠነከረ ልመና፣ በቃ ሳትባርከኝ አትለቅም አልለቅህም አይነት።
እጅ እግሬ እስከሚዝል በጣም። ምንድነው እኔ በጣም አዎ
ደረጀን ካነሳን ያው I think ብዙ ቤቲ ተዘራ
ቤቲ፣ እኔ ቤቲ ተዘራ ለምሳሌ ሕግህን
በትክክል።
nice።
እጽፈዋለሁ በልቦናዬ። አሁን እዛ መዝሙር ላይ የቃላት ድግግሞሽ የሚሉ ከተነሱ የቤቲ ጋም እዛ ጋም እኮ አሉ።
ግን እንዴት ነው አጽንኦቱ?
ግን ኃይለ ቃሉ ላይ ነው። ኃይለ ቃሉ ላይ ነው።
በቃ እዛ ላይ ቁጭ ብላ ልክ አሁን እንዴት ነው፣ እኔ እንደውም እሱን ሳስብ ሁልጊዜ አይምሮዬ ላይ የሚመጣው የዮሐንስ ወንጌል ነው የሚመጣው። እንዴት ነው ሲጀምር ይሄ በ summary statement አይደል የሚጀምረው? ምዕራፍ 1 ቁጥር 1። በቃ ይሄ እንዴት ነው higher Christology በዛ ጀምሮ እስከ መጨረሻ እስከ 22 ድረስ ስትሄድ በቃ እዛ ላይ ያለውን ነገር ነው በቃ እየተነተነው እየተነተነው ሲወርድም በሰውኛ በአምላክነቱ ላይም ሲመጣ እዛ ላይ በቃ ልክ እንደዛ ነው። አሁን የቤቲ ጋም ስትመጣ በቃ ሕግህን እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ፣ ከዛ አቤቱ እንዳልበድል እያለ ሲሆን ቃል ይሁን ትዝታዬ።
መዝሙር 119ን ሙሉን የዘመረችው በነገራችሁ ላይ ጭብጥ ከጭብጥ አንጻር ከሆነ፣ ከዛ ግን በጣም ቅድም አሁን ቃል የስነ ቃል እንትንም እንዲሆን የሞገስ ዘውዴ የአንገት ድሬ። አሁን ይሄ በጣም creative ነው። በቃ ቤቲ is rich የቃላት ገለጻ ስትቸገር አላያትም ብዙ እንትኖች ላይ። ስለዚህ ከዛ ደግሞ አስፈለገ ቅድም ኃይለ ቃል ከተደገመ እኮ ችግር የለውም። የመልእክቱ አጠቃላይ ጭብጥ ምንድን ነው? ቃልህ ሕግህ መብራቴ ነው። ከዛ ግን ለመንገዴ ብርሃን ነው። በቤቲ case ደግሞ ትዝታዬ ነው ነው። ስለዚህ ቃል ይሁን ትዝታዬ ነው መደገም ያለበት ነው፣ በትክክልም እየተደገመ ያለው። እኔ እንደውም ከቤቲ አሁንም ሳንወጣ አንድ ወጥነት በተለይ የሚለው አቤት ውበቱ የሚለው መዝሙር የሌሊቱ በጣም በቃ አሁን ቅድም
ጂኦግራፊ ስለተማርክ ነው መሰለኝ ይወስዳል።
አይ ብዙ አንድ ልጅነቴን ያስታውሰኛል። I was 13 የአልበም ሲወጣ ስምንተኛ ክፍል ተማሪ ነበርኩ። አሰላ ኖር ነበር። ዝማሬ ብዙ ነገር ነው የሚያስታውሰኝ።
እንትኑ ሁሉ ነው የምናስታውሰው። ይሄ cover page ኡን ግጥሞቹ ላይ አይተህ ከሆነ እንዲህ ሲወጣ ካሴቱ ላይ እንዲህ እንትን የሚደረግ
እሱ ነው። እሱ ነው። የተሰቀለ ሰው ተፈጸመ የአልበሙ እንትን ሁሉ ትዝ 1997 እንዳልኩ ነው። I was 13 አሰላ ነበርኩ። ቦታ ጠቀሱ፣ ክፍል ጠቀሱ፣ የወጣበትን specific moment ሁሉ አስታውሳለሁ። ስለዚህ በጣም powerful ነው። ለዛ ነው እንጠንቀቅ የምንለው። ይሄ ዝማሬ አገልግሎት ሲበደል ክፉ መልእክት ሾልኮ ይገባበታል። Theologically inaccurate የሆኑ ጤናማ አስተምህሮ በቀላሉ ሾልኮ የሚገባበት እንትን ነው፣ pathway ም ጭምር ነው ጥንቃቄ የሚፈልገው። ለዛም sensitive ለስሜታችን ለልባችን በጣም ቅርብ ነው። ስለዚህ አሁን እሱ አልበም ላይ አቤት ውበቱ አንድ አቤኔዘርም ስላቀናበረው ነው። በዚሁ አጋጣሚ ሙዚቃን በጣም እንደሚወድ ሰው ሙሉ አልበሙን የአቤኔዘር ግርማ ቅንብር ነው።
ብዙዎቹን የሰራው እሱ ነው የሰራው።
አሁን መዝሙሩ ግን ወደ ወጥነቱ ግጥም ከግጥም አንጻር ስንመጣ እሺ አቤት ውበቱ የሌሊቱ ሌሊቱ ውበት አለው ነው ትርጉሙ ሲገለጥ ሲታየኝ በትክክል ካየሁት ውበት አለው። እሺ፣ የህይወቴ ሌሊት ትላለች በኋላ። ስለዚህ ሌሊት ባየችው physical ጨለማና በህይወቷ ሌሊት መሀል analogy ትሰራለች which is powerful። ተዛምዶ analogous ናቸው አለችን። እሺ ከዛ ግን ቀጥሎ ያሉትን verse ኦች እንዳለ ተመልከቱ።
የህይወቴ ሌሊት
ዝም ባለው በድቅድቅ ሌሊት፣ okay፣ አሁንም ድቅድቅ ከሌሊትም ሊያውም ድቅድቅ ሌሊት ግራ ቀኝ በቃ አጋዥ በሚያሻበት ግራ ቀኝ እያየው ስጣራ ፈልጌ ረዳት አምላኬ መንፈሴን አንቅቶት አበራልኝ እውነቱን በከበበኝ ጨለማ መሃል አሳየኝ ምህረቱን። ከዛ የህይወቴ ሌሊት ትላለች እንዲነጋ ማውቅበት። እኔ ቤቲ is an exception የእውነት አሁን ጥሩ ገጣሚያንን ሳስብ ሀና ተክሌን፣ መስከረም መስኪን አስባለሁ፣ ቤቲ ተዘራን አስባለሁ። በቃ ግጥማቸው የዝማሬ ግጥም መሆኑ ቀርቶ እንዲሁ እንደ እንትን ይነበብ እንኳ ቢባል አንዳንዱ
Even if መድረክ ላይ ብዙ እኮ አይዘመሩም።
መነበብ የሚችል ነው። የላሸን አንድ ዝማሬ ብቻ ነው ማነሳው። ሙሉ አልበሙን ማጣቀሻ አድርጎ ማንሳት ይቻላል። ግን አንድ ጥቂቱ ይበቃል የሚለው ዝማሬ ላይ ከሱም ከጥቂቱ ይበቃልም ጥቂት ስንኞችን ብቻ፣ ለራስ ለስጋ ከሚሰጥ ነፃነት የፍቅር ባርነት ይበጃል። ንጽጽሩን ተመልከቱ። ነፃነት ያለው ባርነት ነው ይላል። ማለት ለራስና ለስጋ ከሚሰጥ ነፃነት የፍቅር ባርነት ይበጃል። በግፍ በእብሪት ከዳበረ እኔነት የትሁት ራስ መካድ ይሻላል። አሁን እብሪት ቃላት ቅድም ያልነው እብሪት፣ መዳበር፣ እነዚህ ቃላት መደበኛ እንትኖች ውስጥ የምናገኛቸው አይደሉም። ከፍ ያሉ እንትንም አላቸው። ከዛ ስለዚህ በቃ አሁን እንግዲህ አሁን ካሉ ዘማሪያን መሀል እነዚህን እንደው ጥሩ ምሳሌ፣ ምክንያቱም ጥንት የቀረ ብቻ ይሄ የጥንት ናፋቂዎች ብቻ አይደለንም የሚለውንም ነገር ለማሳየት ነው። ማለት እግዚአብሔር በእርግጥም ሕያው አምላክ ነው። በዘመናችን ትሩፋን አሉት ብዬ አምናለሁ በግሌ። አሁን ያለው የዝማሬ አገልግሎት የሄደበት መንገድ በብዙ መልኩ ቢያሳስበኝም ቢያስጨንቀኝም ግን ደግሞ በቃ አሉ። ከስነ ግጥም አንጻር ላነሳ ነው ይኸው ምሳሌ የሚሆኑ በቃ የላቀ ግጥም መልኩ ይሄ ነው የሚለውን ነገር ከጥንት ዘማሪያን ብቻ የምናነሳው አይደለም ለማለት ያክል ነው። ይሄን ያክል እንግዲህ ካነሳን ወደ I think ወደ መቋጫችን ስንመጣ
እንግዲህ በዋናነት ሰዎች ይሄንን ፕሮግራም የሚያዩት ሰዎች ይሄ አንድ side ብቻ አይደለም። አንደኛ እዚህ ዘመን ላይም እንዳልከው አሉ ጥሩ content ያላቸው፣ ወጥነት ያላቸው፣ የስነ ጽሁፍ መልኩን በደንብ የጠበቁ። አሁን ዛሬ እኛ በጣም አንዷን part ብቻ ነው የተነካው እና ከዛ ውጪ ደግሞ ሙዚቃውን ብትል ደግሞ ምኑንም ብትል አሉ ብንጠራቸው አሁን እንደነ ዳዊት ጌታቸው ምናምንም አሁን ስላላነሳናቸው ነው እንጂ።
ግጥም ላይ ብቻ ነው ትኩረታችን።
So እንግዲህ እንዲህ ከሆነ እንግዲህ እንደተባለው ደግሞ ምንድን ነው ታዲያ ችግሩ ወይንም ወደ መፍትሄው ስንመጣበት ምን አይነት መፍትሄ ነው የሚያሻው? አሁን እየመጡ ላሉ ችግሮች፣ በጣም ጎልተው እየወጡ ላሉ ችግሮች ምን አይነት መፍትሄ ነው መደረግ ያለበት?
ሁለት ነገሮችን ከቅድሟ አንጻር ልናገር። ማለት አሁን ስነ ግጥምን በጥቅሉ ተመልክተናል። ግን ደግሞ ወደዚህ ወደ መዝሙሩ ስንመጣ ደግሞ ግን የሆነ ልናተኩርበት የሚገባ ነገር አለ። ለምሳሌ ስለ ቃላት ውበት ቅድም አንስተን ነበረ። ወደ መዝሙር ደግሞ ስንመጣ ስነ ጽሁፋዊ ለዛ የሚባል ነገር አለ። ነገረ መለኮታዊ ደግሞ ለዛ ያላቸው ቃላት ደግሞ የሚባሉ ነገሮች ያስፈልጋሉ ባይ ነኝ። አንዳንድ ጊዜ በሰው መካከል ያለ ግንኙነትን በጣም በሚገርምና በሚደንቅ መልኩ የገለጠልህ የሆነ ቃል ምናልባት በሰውና በመለኮት መካከል አምጥተህ ስትጨምረው በጣም የሚቆረቁርና ምቾት የሚነሳ ይሆናል። ስለዚህ ዘማሪው ስነ ጽሁፋዊ ለዛ ያለው ቃል ብቻ ሳይሆን ነገረ መለኮታዊ ለዛ ያለው፣ ሰውና ሰው መካከል ያለውን ግንኙነት በሚገለጥበት አይነት መንገድ በእግዚአብሔርና በሰው መካከል ያለውን ግንኙነት ማይገለጥባቸው
ምን ትላለህ? ምናልባት እየጨረስክ ነው፣ ግን በዚሁ አጋጣሚ ለምሳሌ አንደኛው ግጥሞቻችን ውስጥ የማየው አንድ እኔን እንደ ግለሰብ እንዳልከው እንዳንተ በጣም የሚረብሸኝ እንትን overly erotic ወይም romantic የሆኑ ግጥሞች ናቸው። ሁለት እንትንን አስባለሁ። አሁን ትንሽ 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 ብቻ theological reflection ልስራ የራሴ። እውነት ነው የምናመልከው አምላክ ምጡቅ ነው፣ አንድ transcendent፣ ከዛ ደግሞ እጅግ ቅሩብ ነው፣ የተጠጋጋን ነው። ከዛ መጠጋጋቱ ያስደነግጣል። ለምሳሌ ጌታችን ክርስቶስ ኢየሱስ ታላቅ ወንድማችን ነው፣ ወንድማችን ሆኗል። እግዚአብሔር አብ አባታችን ሆኗል። ስለዚህ አባትነት ሁሉ ከሚሰየምበት የጸጋ ዙፋን ፊት ነው የምንንበረከከው በእምነት። ከዛ ደግሞ ጠበቃ የሆነን ታላቅ ወንድም፣ ወንድም ጋሼ የምንለው አለን። ስለዚህ Christian theology በእነዚህ ሁለት ጽንፎች መሀል ይወጠራል ሁሌ። ከዛ አንዳንድ ጊዜ ምን ይረሳል? ይሄ ግዝፈቱ፣ ምጥቀቱ፣ ከዛ አይቀረቤነቱ በጣም ይጠፋናል ብዬ አስባለሁ። ከዛ በጣም ቅርበቱ ላይ እናተኩርና ግጥሞቻችንም ዝማሬዎቻችንም ይሄ the immanental side፣ immanence ኡ ላይ በጣም ያተኮሩ ይሆኑና እንዲህ ለአምላክ እንዲህ ይባላል፣ ተገቢ ይሆን ይሄ ገለጻ የሚለው እንትን ይመጣል። ስለዚህ እኔ ለምሳሌ አንዳንድ የጥንቱ የቀደመው ኪዳን አምላክ ብቻ ሩቅ ለሚመስላቸው፣ ምጡቅ ለሚመስላቸው ሰዎች ሐዋርያው ቅዱስ ጳውሎስ ጢሞቴዎስ ላይ የሚለውን ማሰብ ብቻ በቂ ነው። እርሱ ማንም ሊቀርበው በማይችል ብርሃን፣ እንግዲህ ይሄ የአዲስ ኪዳን ንባብ ነው። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ነው። እርሱ ብቻ የማይሞት ነው። እርሱ ብቻ ሕያው ነው። እርሱ ብቻ በቃ እንዲህ ይሄ በባርዝ ቋንቋ ከሆነ ይሄ holy other የሚለው ካርል ባርዝ እንደዛ ይላል፣ ወይም radical otherness ይላል እሱ፣ radically other ከምንም ጋር፣ ወይም በሳሚ ቋንቋ ከሆነ በሳሙኤል ተስፋ ሚካኤል ምሳሌ የሌለህ፣ ምሳሌ ራሱ እንደው ለ analogy ም ለእንትንም ምሳሌ እንስጥ ካልን ምሳሌ አይሆንህም አይነት። ስለዚህ ይሄኛው ገጽታ አለ። እዚህ መሀል ምናልባት ሰዎች የሚያነሱት መኃልየ መኃልይን በቤተ ክርስቲያንና በእግዚአብሔር መሀል ያለ የፍቅር exchange እንደሆነ የማሰብ እንደዛ አይነት interpretive tradition አለ፣ hermeneutics አለ ወይም hermeneutic አለ። እሱን አልክድም፣ አለ። አንተ በግል ትገዛዋለህ ወይ? እኔ ወደ እሱኛው ትርጉም ብዙ lean አላደርግም። በፍጹም ስለ ቤተ ክርስቲያንና ስለ ክርስቶስ ነው ብዬ አላምንም። በፍጹም ስለ እስራኤልና ስለ እግዚአብሔር ነው ብዬ አላምንም። መኃልየ መኃልይ purely በወንድና በሴት መሀል ያለ የፍቅር poetry ነው ብዬ አምናለሁ። የእኔ theological tradition ወይም የእኔ hermeneutic እንትን ወደዛ lean የሚያደርግ ነው። ስለዚህ መኃልየ መኃልይ ላይ ያሉ ገለጻዎችን ሙሉ በሙሉ Christianize አድርገን ስናመጣ tradition ኑ እንደዛ የሚያስብ የክርስቲያን አተያይ እንዳለ አምናለሁ። Room እለቃለሁ። ስለዚህ ቢሉት ከየት እንዳመጡት እረዳለሁ። በግሌ ግን still በጣም ይጎረበጠኛል። መተሻሸት ከባድ ቃል ነው። ከዛ ወንድ ማይዘምራቸው መዝሙሮች አሉ ሁሉ ብዬ አስባለሁ። ደግሞ እንደ ወንድ አሁን እኔ እስቲ ይሄን ቆንጆ እዩልኝ ማለት no፣ አይ አሁን ወንድ እሺ፣ እኔ እንጃ እንዳልኩ እሺ፣ theological እንትኔን አስቀምጥ position ኔን አስቀምጫለሁ። ግን ወንድ ደግሞ እንደ ወንድ አሁን ዳኒ ትችላለህ የምር እስቲ ይሄን ቆንጆ እዩልኝ ማለት? ሴት ብትለው የሆነ ያህል በቃ ሴት ወንድ ሆነ በጣም በቃ ለወንድ ከዛ ወደ ደረቱ ሲጠጉ ሲተሻሹ ምናምን ወንድ ሆነ በቃ ያንቃል።
ከባድ ነው።
በእውነት በጣም ነው የሚያንቀው። እና
እንትን ግን ማለት ነው አሁን ይብስሽ አሁን ለምሳሌ መኃልየ መኃልይን ይነሳል። በእርግጥ አንዳንዴ በእኛና በእግዚአብሔር መካከል ያለው ግንኙነት በባልና በሚስት መካከል ባለ ግንኙነት ተመስሏል።
ተመስሏል።
ስናመጣው እንኳን ነው የምልህ፣ ስንስበው እንኳን የምንስብበት መንገድ የሆነ ለአእምሮ የሚመች ቢሆን እንኳን፣ አሁን አንተ አስቀመጥክ መኃልየ መኃልይ በወንድና በሴት መካከል ያለ ግንኙነትን የሚያሳይ ነው። ይሄ የኔ አመለካከት ነው አልክ። አይ በቤተ ክርስቲያንና በክርስቶስ መካከል ያለ ነው ቢል እንኳን ክርስቲያናዊ አድርጎ እዛ ውስጥ ያለውን ነገር ሲዘመር ስታመጣው የምታመጣበትን መንገድ እንኳን ቢያንስ ማወቅ፣ አባባሌ ገብቷል። ቤተሰብ ባልና ሚስት የክርስቶስንና የቤተ ክርስቲያንን ግንኙነት ያሳያል እንኳን ብለህ ብትል፣ በዛ መንገድ ብትመለከተው እንኳን ግን ስታመጣው ግን በተቻለ መጠን
Still ለአባት inappropriate የሆኑ ገለጻዎች አሉ። ቢቀርብህ እንኳን ለአባትህ inappropriate የሆኑ፣ ለእናትህ inappropriate የሆኑ፣ ልክ ሆነው እንኳ ሳለ ለእናት አይባልም የምንለው ነገር አለ።
ለአእምሮ አይመችም ብለህ የምትተወው የምትጥለው ነገር አለ። በዛ መንገድ መሆን መቻል አለበት። እኔ አሁን ላይ በጣም ምቾት ይነሱኛል። እኔም በነገራችን ላይ እንደውም ወንድ ዘማሪዎች አልክ እንጂ ሴት ዘማሪዎች
No፣ አይ ወንድ ሆነ ማትዘምር
አዎ አለ። ኧረ ደግሞ የወንዱን አነሳ እንጂ ደግሞ በሴቱም በኩል ስትመጣ በቃ የምትልበት ነገር አለ። እውነት ለመናገር ማለት ምን ልበል፣ የሆነ ውጭ የምትሰማው አይነት በሴትና በወንድ መካከል ያለ ግንኙነትን የሚያሳዩ ልለው አልኩና ብተወው ይሻላል። ብቻ በጣም ምቾት ይነሳል ብዬ ነው። መጽሐፍ ቅዱስ ላይ የጥበብ መጀመሪያ እግዚአብሔር መፍራት ነው ይላል። መፍራት ማለት በነገራችን ላይ የሆነ መሸሽ መንቀጥቀጥ ማለት ሳይሆን አክብሮታዊ ፍርሃት ነው። ስለዚህ ቅድም ኢብሳ ብለኸዋል። የእግዚአብሔርን ቅሩብነትም ደግሞ ምጡቅነትም ሚዛን አስጠብቀህ የምትሄድበት ነገር ምንድን ነው ብዬ ማስበው እግዚአብሔርን መፍራት ነው። እንዴት መፍራት? አክብሮታዊ የሆነ ፍርሃት መፍራት። ስለዚህ የሆነ መስመር አለው። ከእግዚአብሔር ጋር ብቻ እኮ አይደለም፣ እንደው በስጋ አባቶቻችን ከሆኑት ጋርም ብንሄድ የሆነ መስመር አለን፣ ማናልፈው መስመር እኮ አለ፣ ይታወቃል። ስለዚህ በተቻለን መጠን የስነ ጽሁፍ ብቻ ሳይሆን ክርስቲያን ዘማሪው ኃላፊነት ያለበት ይሄ ነገር ነገረ መለኮታዊ ለዛ አለው ወይ አይጎረብጥም ወይ ብሎ ማለት መቻል አለበት ብዬ እላለሁ። ሌላው ደግሞ እኔ ለምሳሌ ግጥምን ምናምን ዝም ብለን እንዲሁ ከተመለከትን አንዳንድ ግጥሞች የሆኑ የሚመሰጠሩ ግጥሞች ሁለት ጊዜ ማሰብ ሶስት ጊዜ ማሰብ ዝም ብለህ በቀላሉ ማትረዳቸው እኮ ግጥሞች አሉ። ውስጣቸው የያዙትን ሀሳብ በቀላሉ ማትረዳቸው ነገሮች አሉ። መዝሙር ጋር ግን ስንመጣ እላለሁኝ እኔ እንግዲህ መልእክት ነው የሚተላለፍበት። ያ መልእክት የተማረ ያልተማረ፣ ጥቁር ነጭ አይደለ፣ ለሁሉ የሚሆን መልእክት ነው እና በተቻለ መጠን ደግሞ መዝሙር ጋር ስንመጣ ውብና በጣም ቀላል በሆነ መንገድ መተላለፍ ደግሞ መቻል አለበት። በጣም ሚስጥራዊ የሆነ መሆን የለበትም። በዚህ መንገድ የሚቀርቡ መዝሙሮች አሉ። ሁሉንም ልክ አይደሉም ማለቴ ሳይሆን ግን በተቻለን መጠን መዝሙሮቻችን አብዛኛውን ነገር ግልጽ መሆን መቻል አለባቸው። ግልጽ መሆን አለባቸው ግን ሲባል እዚህ ጋር መረሳት የሌለበት ነገር ተራ መሆን አለባቸው ማለት ግን አይደለም። ግልጽ ሲሆኑ ውብ ተደርገው ግን ግልጽ በሆኑ መንገድ መገለጽ ይችላሉ። ስለዚህ በዛ መንገድ መቅረብ መቻል አለበት።
ስለዚህ ማድረግ አይቻልም ወይ ነው? ይቻላል እኮ። እኔ እኮ አሁን አንዳንድ ነገሩ ስንፍና ነው የያዘን እንጂ ለምሳሌ ከስነ መለኮት አንጻር በራሱ አሁን አንዳንድ ዘማሪዎች እንደው እንዳይሰፋብን ሌላ ጊዜ በሰፊው ይነሳል ተብሏል።
ይቻላል። አዎ አዎ።
ግን እንደው እንደ ወንጌላዊ አማኝ ለምሳሌ የተመሰረትንበት መሰረታዊ የሆኑ ትምህርቶችን ከመረዳት አንጻር እኔ አሁን ዝማሬዎች፣ ግጥሞች የሚቀዱት ከዚህ ነው። ለምሳሌ ከዚህ ውስጥ ነው ቀድተህ አውጥተህ መልእክትን የምታመጣው። ከዚህ መሰረታዊ ከሆነ ውጭ አሁን ማንዘምራቸው ዝማሬዎች አሉ cult የሆኑ፣ በቃ ከስነ መለኮት አንጻር ስታየው አንዴ ይሄማ እንደዚህ፣ አንዳንዱ ignorance ነው። ለምሳሌ ስለ እግዚአብሔር ዓለም አሁንም ዘማሪውን መጥራት ስለማልፈልግ የሆነ ጩኸት ይበዛበታል ብዬ ነው እንጂ ስለሆነ አሁን ግጥሙን ካልኩት ዘማሪው ይታወቅብኝ ነው። ግን ብቻ ስለ እግዚአብሔር ዓለም ወይንም ስለሆነ መንፈሳዊ ዓለም ያወራና አንድ side ብቻ ነው። እዛ ችግር የለም፣ እዛ እንትን የለም፣ እንትን የለም ምናምን ይላል። Ignorance ነው የሚያነሳብህ። የእግዚአብሔርን አንደኛውን ባህሪውን ብቻ አንስቶ እንደ መጮህ ማለት ነው። እና አሁን ይሄ እያጠቃለለው ሲመጣ ሊያወራ ሊያስተላልፍ የፈለገውን መልእክት የእግዚአብሔርን ትክክለኛውን ሙሉ picture ኡን በዛ ውስጥ ማስገባት አለበት ነው። So አሁን ያም ራሱ የለም።
በትክክል።
መጀመሪያ ላይ አሁን እንደዚህ አይነት ነገር እንዲያመጣልህ ራሱ እንደ አንድ ወንጌላዊ አማኝ ስንመጣ ራሱ የተመሰረትንበትን ትክክለኛውን ነው foundational የምንላቸውን አስተምህሮች ስናቃቸዋለን ወይ፣ በቃ ጥርት ያለው ርቱዕ የሆነውን አስተምህሯችንን ማለት ነው። So በዛ ላይም ራሱ የተመሰረተ አይደለም። እኔ ለአንዳንድ ስህተቶች መነሻ እንደ trigger point ኡ ይሄም ሊሆን ይችላል ብዬ አስባለሁ።
አንዳንድ ጊዜ ልክ ነህ ማለት ይሄ ምንድነው መሰረታዊ አስተምሮዎች ላይ ጥያቄ የምታነሳበት መዝሙር ላይ ስነ ግጥሙን እስቲ እንትን ልበለው ማለት ትንሽ
ምን ይሰራል?
ቅንጦት ቅንጦት
ሊከብድህ ይችላል።
Yeah.
ሊሆኑ ይችላል። ግን ወደ ማጠቃለያችን ስንመጣ ስለዚህ ምን ይደረግ ለሚለው ምናልባት እኔ ጥቆማ ብዬ የማስበው ነገር ቅድም እንዳልኩት ይሄ ብዙ መልክ ያለው የአዳኛችን ጸጋ በጣም እኔ እሱ ነገር እንትን እያለኝ ነው ከቅርብ ጊዜ ወዲህ። ስለዚህ እግዚአብሔር መልእክተኛ አድርጎ ልኮክ ሊሆን ይችላል፣ ድምፅ አድርጎክ ሊሆን ይችላል። እሰየው። ከዛ ግን tools አሉ ነው። እነዛ tools master የሚደረጉ ናቸው። Either through training ወይ it could be through seminars ምናምን። ለምሳሌ የስነ ግጥም ሀሁ ሊሆን ይችላል እኮ። ቅድም እኛ እንግዲህ ሙከራን ያደረግነው ንግግር ማስጀመር አይደል ሀሳባችን። ግጥም ይሄን ይመስላል፣ አዋቂዎች እንዲህ አሉ። ከዛ ስለዚህ እንደዛ አይነት ስልጠና መውሰድ ሊሆን ይችላል። ካልሆነ ግን በጣም ቀላሉ ነገር በመሃላችን qualify የሚያደርጉ ሰዎች አሉ ነው። ሩቅ መሄድ ያለብን አይመስለኝም። ማንጋጠጥ ያለብን ራሱ አይመስለኝም። በመሃላችን ጠንካራ ወንድሞች አሉ፣ ግጥምን እስከነ ሙሉ ክብሯ የሚያውቋት። በቃ ስለዚህ ተጽፎ ያለቀን ነገር እንትን ራስን ማዋረድ ነው ብዬ አላምንም።
Yeah.
የእውነት እንደውም ትህትና ነው ብዬ አስባለሁ። Humility ነው፣ meekness ነው። ግጥም ጽፌያለሁ፣ የዝማሬ ግጥም እጄ ላይ አለ። ከግጥም አንጻር እንዴት ታየዋለህ? የትኞቹ ቃላት ለምሳሌ በቃ ምን ችግር አየ ብሎ ሰውን መጠየቅ ልክ ነው ብዬ አስባለሁ። እያለ ከግጥም ሲያልፍ በኋላም መልእክት አስተላላፊም ናቸው ስላልን ዘማሪያን ከግጥም ሲያልፍ ደግሞ ግጥሙ እጅግ የተከሸነ ሆኖ ቀርቦ ዋና መልእክቱ ለቃሉ ባዕድ ከሆነ እሱ ደግሞ ትልቁ በደልና ስህተት እዛ ጋር ነው።
አጥንት የሌለው ስጋ።
በቃ እሱ ጭራሽ ማስተሰሪያ የሌለው እንደሚለው አይነት ነው። ስለዚህ እሱ ደግሞ ነገረ መለኮት ምንድን ነው በዚህ ጉዳይ theologically critique ቢደረግ እንደዛ ታሽተው ቢወጡ ዝማሬዎች ከብዙ እንትን እንተርፋለን ብዬ አስባለሁ። ምናልባት ጥሩ ምሳሌ ከሆነ አላውቅም፣ እንዳልኳቸው ያው በጥናት መደገፍ ያለበት ነገር ብዙ ነው። እውቀታችን አልፈቀደም፣ ጊዜያችንም እየፈቀደ አልመሰለኝም እንጂ ባለፈው አንድ እንትን ሰማው። እንግዲህ በኢትዮጵያ የሙዚቃ ታሪክ፣ አሁን ሙዚቃ ነው እያወራሁ ያለሁት። በኢትዮጵያ የሙዚቃ ታሪክ ወርቃማ የሚባለው ጊዜ 1970ዎቹ ነው ይባላል።
1970ዎቹ ምንድን ነው ወርቃማ ያደረገው? ቀጥሎ I think ሌላኛው አብዮት 1990ዎቹ ላይ የተነሳው ነው ተብሎ ነው የሚታሰበው። በቃ እሱን እንግዲህ ለሙዚቀኞችና ለባለሙያዎቹ እንተወው። እነ ሰርጸ ቢኖሩ ያው ይተነትኑልናል ምናምን ነገር።
እነሱ ያው professionals እግዚአብሔር ከረዳን ወደፊት እንግዲህ እነሱንም እናካትታለን።
አዎ። ስለዚህ አሁን የ1970ዎቹ ሙዚቃ አንድ ጠንካራ ነጥብ የሰማሁት ምንድን ነው፣ at a time አንድ room ውስጥ ሶስት ባለሙያ ይቀመጣል አሉ። ገጣሚ አለ፣ የዜማ ደራሲ አለ፣ ሙዚቀኛው አለ። በተመሳሳይ ሰዓት ቁጭ ብለው ያወራሉ። ከዛ የግጥሙ ጭብጥ ምንድን ነው፣ ሀሳቡ ምንድን ነው ይነሳል። ከዛ ግጥሙ ላይ ገጣሚው ይራቀቅበታል፣ ይጠበብበታል። ከዛ ግን ግጥምና ዜማን ደግሞ ማዋሃድ የሚባል ነገር አለ። አሁን ቅድም poetic meter ያወራነው ለእንትን ይመጣል። በነገራችሁ ላይ አንዳንድ ዝማሬዎችን ማንሳት እችላለሁ። ግጥሙ በጣም ከመርዘሙ የተነሳ ዜማ የሚያስፈጥኑ አይነት ሁሉ ካልሆነ አይመጣም፣ እንትን ልክክ አይልም። ስለዚህ አሁን ይሄ ቴክኒክ ነው እያወራን ያለ ነው፣ በደል ነው እያልን አይደለም። እግዚአብሔር ይቀስፍሃል፣ ይቀጣሻል እያልን አይደለም። ግን ከቴክኒክ አንጻር ጉድለቶች ናቸው ነው። ስለዚህ ገጣሚው አለ፣ የዜማ ደራሲው አለ። ከዛ እዛ ጋር ደግሞ ቁጭ ብሎ ሙዚቀኛው at a time ሀሳብ ይሰጣል። Okay፣ ምን አይነት musical taste ነው ይሄ ግጥም ሊይዝ የሚችለው እያለ እንደዚህ አይነት ነገሮች። ስለዚህ ሶስቱ አንድ ላይ መምጣታቸው ያንን ዘመን ምናልባት እንደሚሉት ወርቃማ አድርጎታል። አንዳንዴ ቴክኒክ ቀላል የሚመስሉ ነገሮች፣ እሺ እንደ ምሳሌ ሁለት መዝሙሮች ብቻ ላንሳ። አንደኛው ዳዊት ጌታቸው ነው። በጣም የሚደንቀኝ መዝሙር አለው ዳዊት ጌታቸው። እርግጥ ድንቅ ሙዚቀኛም ጭምር ስለሆነ ቴክኒኩንም አውቆበታል ብዬ አስባለሁ። አሳዝኜሃለሁ የሚለው መዝሙር ትዝ ይላችኋል። ቁጥር 1 አልበም ላይ ያለ track ነው እና አሳዝኜሃለሁ እውነት ነው እውነት ነው ሲል በትክክል ድምፁ ይሰበራል እኮ እንትን የሐዘን እውነት ነው በትክክል ይሄ ያዘነ ሰው ቁመና ማዘንና ድምፀቱ tonation ኑ አብሮ ነው የሚሄደው። አዝኛለሁ በትክክል እውነት ነው፣ አላስከበርኩም፣ አውቃ እውነት ነው ብሏል። ከዛ ይሄ የዳዊት አይነት ኑዛዜ ማለት ነው። መዝሙር 51 ላይ የምናነበው ምንም ማነሳው መከራከሪያ የለኝም ነው። በፍርድህ ትጸድቅ ዘንድ ጻድቅ ትሆን ዘንድ አንተን ብቻ በደልኩ ይላል። ምንም እና ቴክኒክ ነው። ከዛ ሌላ መስኪ በጣም የምትደንቀኝ ሴት ዘማሪ ናት። ብዙ ነገሯ ነው የሚደንቀኝ፣ እጅግ ብዙ ነገሯ። በቅርቡ ያው ከ ETC ም graduate እንዳደረገች አይቼ እጅግ ደስ ብሎኛል። የሚደንቅ dedication ነው የሚደንቅ በቃ ለካ እግዚአብሔር የዜማን ቃል ሰጥቶናል ማለት ከመማር ይከለክለናል ማለትም እንዳልሆነ I think ለእኔ ዘመን ለእኔ ትውልድ ጥሩ ምሳሌ ሕያው ምሳሌም ትሆናለች ብዬ አስባለሁ። የመስኪ አንድ ለምን የሚል መዝሙር አላት። ለምን የሙግት ጥያቄ ነው። ከዛ ግን ሙግት የሚመስል ድምፅ አለው። ልክ ለምን ላይ ሲደርስ ድምጿ ራሱ ሙዚቃው ለምን በቃ በትክክል የተቆጣ ፍርድ seek justice seek እያደረገ ያለ አይነት ሰው። ስለዚህ እነዚህ ባለሙያተኞች አብረው ሲቀመጡ እነዚህን technical ሌሎቻችን overlook የምናደርገውን ነገር ከኔ ያመለጠውን አንተ ታየዋለህ ነው፣ ከአንተ ያመለጠውን ዳኒ ያየዋል። ስለዚህ አብሮ መስራቱ ማህበሩን እያነጸ መሄድ እንጂ እኔ እያቀጨጨ መሄድ ነገር መስሎ አይታየኝም። ስለዚህ ምን ይሁን ላልነው ከግጥም አንጻር የግጥም አዋቂዎች ጋር ብንሄድ፣ ከዜማ አንጻር ዜማ አዋቂዎች ጋር ብንሄድ፣ ሙዚቃው ላይ የምንጨነቀውን ያክል ምስል ቅንብሩ ላይ የምንጨነቀውን ያክል መልእክታችን ላይ ቴክኒኩ ላይ በቃ እነዚህ መልእክቱ ላይ ብንጨነቅ I think ብዙ ነገር ይተርፋል ብዬ አስባለሁ።
እኔ teachable heart ቢኖር ከምንም በላይ ይሄ የእግዚአብሔር ቤት ነው። እንደ መንፈሳዊ ሰው በጣም ትሁት ልብ፣ የሚማር ልብ ቢኖረን መልካም ነው። ይሄ አንተ ማን ስለሆንክ ነው እኔን የምትናገረኝ ምናምን አይነት ነገር ባይሆን፣ ተናጋሪዎቹም ደግሞ በጣም በጥሩ approach ብንናገር፣ ያየነው የተሰማን ነገር ይሄ ይሄ እንደዚህ እንትን ብያለሁኝ እንደዚህ ባይሆን እንዲህ ቢስተካከል የምንላቸውም እኛም በጥሩ approach የሚናገሩም ሰዎች፣ critics የሚያደርጉ ወይም ሂስ የሚሰጡ ሰዎች በጥሩ በትክክል እውነትን በፍቅር እንድንናገር ነው መጽሐፍ ቅዱስ ማለት ፍቅር የሌለበት እውነት ምንም ጥቅም የለውም። ስለዚህ በተቻለ መጠን በተለይ ዘማሪዎቻችን ትልቅ እንትን እንዳለባቸው፣ ለምሳሌ አሁን ቅድም ስናነሳ የድሮ የነቤቲ ምናምን አልበሙን ጊዜያቶቹ ምን ምን ያህል እንዴት እንደወሰድ ነው ውስጣችን ውስጥ ነው የሚገቡት። ስለዚህ teachable heart ቢኖር ከዛ ደግሞ በዛ ጉዳይ ደግሞ ለመማር ይሄ skill ኦቹን ራሱ ለመማር እኔ አሁን ኢብሳ ስታወራ ብዙውን ስላወራኸው እኔ ያልተነሱ part ኦችን ነው ሳስብ የነበረው። እና የዝማሬ የወንጌላውያን ዘማሪዎች እንደ ማህበር ነገር ጀምረዋል። ቅርብ ጊዜ አሁን ዩጎ church እየተገናኙ ምናምን እንትን እያደረጉ ነው። ቆንጆ ነው ህብረት ማድረግ፣ ዘማሪዎች አንድ ላይ ሆነው ከብዙ ነገር ይጠቅማቸው። So አንዱ አሁን ይሄንን ህብረት ምናልባት ይሄንን ቪዲዮ የሚያዩ ካሉ እዛ ህብረት ውስጥ ያሉ የሚመሩ ሰዎች ትምህርት አይነት ነገሮችን ለዘማሪዎች ቢዘጋጅ፣ ምክንያቱም ነገ ተተኪ ዘማሪዎችም ይመጣሉ እኮ አሉ። አሁን አይተህ ከሆነ በጣም ትናንሽ ልጆች በኪንግደም ውስጥ ካቦድ ውስጥ ምናምን ያሉ ልጆች አሉ አሁን ነገ የሚነሱ። ስለዚህ እነሱም እነዚህን ሰዎች ተከትለው ነው የሚሄዱት። ስለዚህ ቆንጆ track of record ያላቸውን ሰዎች ራሳቸው ከዛ ውስጥ ያሉ ሰዎች አሉ እንደተባለ እነ ዳዊት ጌታቸው፣ እነ ኢላዣ፣ ሌሎች ሌሎችም አቅም ያላቸው ሰዎች እነ ሀና፣ እነ መስከረም በል እነዚህ ሰዎች እየተጠቀሙ እርስ በርሳቸው ራሳቸውን ሊያሳድጉ የሚችሉበትን ነገር ማለት እኔ እኮ ስድስት አልበም ስምንት አልበም ሰርቻለሁ ምናምን የሚባል ነገር የለም። ምክንያቱም እኔ አንዱ በዚህ ሰሞኖች ውስጥ በጣም ብዙ ልብህን ከሰበሩት ልክ የሆነ ሰው መዝሙር ሊያወጣ ነው ተብሎ የሆነ ማስታወቂያ ሲለቀቅ ከዚህ በፊት ያወጣቸው መዝሙሮች ወይም ያወጣችው መዝሙር ልስማ ምን አላለ። ምክንያት ready ሆናለሁኝ ከዚህ በፊት ተባርክ ያለሁኛ ተጠቅም ያለው ከዛ ልክ ልትሰማ ስትል ከዛ በፊት ከነበረው ነገር ወርዶ ታገኘዋለህ። ስለዚህ አንዳንድ skill ኦች በየጊዜው መሰራት ያለባቸው። ስለዚህ እንደዛ ቢሆን፣ ሌላኛው ደግሞ accountability ውን ሊወስድላቸው የሚገቡ ሰዎች ያስፈልጓቸዋል። So ሄዶ የሚያሳያቸው በፍጹም ቅንነት። ለምሳሌ እኔ አንድ ታሪክ በቅድም ስልህ ነበር፣ የፓስተር ተስፋዬ ጋቢሶ እግዚአብሔር ሲረዳ በዚያ ከሰማያት ወርዶ የሚለውን ዝማሬ ተቀበልኩ ነው ያለው።
ሰማያት ወርዶ
አሁን በዚያን ጊዜ የሚለው መጽሐፉ ላይም ጠቅሶታል። እና ያንን መዝሙር ሲቀበለው ቀጥታ ወስዶ ያሳየው ለፓስተር ተሾመ ወርቁ፣ ስማቸውን ካልተሳሳትኩ አሁን ያቱት ሙሉ ወንጌል ፓስተር ናቸው። እና እዛ መጽሐፍ ላይ በጣም ይጠቅሳቸዋል። እንደ መንፈሳዊ አባትም ሆነው ከላይ ሲያሳድጓቸው mentor ሲያደርጓቸው ነበር። እነ ተስፋዬ ጋቢሶ፣ እነ ጋሽ በቄ ምናምን እዛ አካባቢ በተለይ እዚህ ወደ ይርጋለም አካባቢ የነበረው እንቅስቃሴ ላይ ማለት ነው። እና ሳቀው እንግዲህ ፓስተር ተሾመ ያን ያህል የስነ ጽሁፍ ወይም በዝማሬ ጉዳይ ላይ ያለው ነገር የለም፣ ግን በጣም በፍጹም ቅንነት በቃ እሱ ከኔ በላይ ነው ያለው፣ mentor እያደረገኝ ነው ያለው ሰው ብሎ ይሄን ግጥም እስኪ ይልኝ ብሎ መስጠት በጣም ጥሩ ነው። እንደው accountability ውን የሚወስድልን፣ የሚጸልይልን፣ ከስነ መለኮት አንጻር የሚያይልን፣ ከዛም ደግሞ እንደተባለው ስነ ጽሁፋዊ እንትኑን የሚያይልን ልክ ዜማውንና ሙዚቃውን እንደምናሳየው ማለት ነው። እና ልክ እንደዚህ አይነት ነገሮች ቢፈጠሩ የተሻለ ለመስራት ነው፣ የተሻለ ሰዎችን ለመጥቀም ነው። እና በጣም positive በተለይ ይሄ ህብረቱ ይሄንን ቢያይና በህብረት አንድ access የማድረግ አቅም ስላለ እነኝህን ሰዎች ቢይዝ ነገ የሚመጡትንም ተተኪ ዘማሪዎችም ጥሩ lesson እየሰጡ ያልፋሉ ብዬ አስባለሁ።
ሰብሰብ አድርገን ስንጠቀልለው ስነ ግጥምን በሚመለከት ነው ከዝማሬ ውስጥ ጎትተን ዛሬ የተለያየ ነገር ስናነሳ የነበረው። እንግዲህ ከዘፈን ማን ነው ከመዝሙሩ ውጭ ያለው ዘፈን አካባቢ ስንሄድ አንድ ሰው የሆነ ነገር ሰርቶ ሲመጣ አድማጭን የሚመጥን ነገር ሰራ አልሰራ የሚል ጥያቄ ይቀርባል። እና እንግዲህ መንፈሳዊ ነገር ደግሞ በጣም ትልቅ ነገር ነው ምናምን ብለን ካሰብን የበለጠ እዛ ጋር ከሚጨነቁት በላይ መጨነቅና ስፍራ መስጠት፣ ዋጋ መስጠት በጣም ያስፈልጋል ማለት ነው። እንግዲህ ደግሞ ስናወራ ማናችሁ ምንድናችሁ እናንተ ምናምን ከተባለ እንግዲህ መዝሙር ሲያደምጡ ሲሰሙ ያደጉ ሰዎች ነን እኛ።
የኖሩ ሰዎች
እና በዚህ ሁሉ ውስጥ የምትታዘበው ብዙ ነገር አለ በነገራችን ላይ።
ካሴት መተን እየከተትን።
አዎ። ስለዚህ እንግዲህ እኛ እንደ ማንኛውም ሰሞንኛ እንደነበረው ውዝግብ ሀሳባቸውን ከሚያነሱ ሰዎች መካከል አንዱ ነን ማለት ነው። ስለዚህ ይሄ ቢሆን እስቲ ምን ትላላችሁ? የሚገዛ ሀሳብ ነው እዚህ ጋር ያለው፣ የምትወያዩበት ሀሳብ ነው ብለን ነው ያነሳ ነው ማለት ነው። ስለዚህ በዚህ መንገድ ይታይ። ደግሞ ሌሎች ዝማሬ አካባቢ ያሉ ነገሮችን ከዚህም በኋላ መነሳት ካለ በሌላ ጊዜ ደግሞ
በሌላ ጊዜ ምናልባት የምናነሳ።